ዛሬ ካለፈው ሳምንት የሚቀጥለውን የኤፌሶን መልእክትን ጥናት እቀጥላለሁ። ወደኋላ ወስጃችሁ revise አላደርግም። ምክንያቱም በቃ አሁን ወደፊት መሮጥ ስላለብኝ ነው። ዛሬ እግዚአብሔር ቢፈቅድ የኤፌሶንን መልእክት፣ ለኤፌሶን ቤተ ክርስቲያን የተላከላትን መልእክት እንጨርሳለን። እኔ part ያለፈውንም ልከታተል የምትሉ እህታችን ውባየው ልትሰጣችሁ ትችላለች። በተረፈ ደግሞ ያው በዩቲዩብ ላይ ለቅቄዋለሁ። ፓስተር ሰለሞን ፈለቀ ብላችሁ ብትገቡም ታገኙታላችሁ። የተፌንም የኔንም መልእክቶች እዛ ውስጥ ታገኙታላችሁ። እንግዲህ ወደ ዕለቱ መልእክት እገባለሁ። በጌታ ስም ቃሉን አነባለሁ። ከራእይ ምዕራፍ 2 ከ1 እስከ 7 በጌታ ስም አነባዋለሁ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት የያዘው፣ በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ጌታ አምላካችን ሆይ፣ ከእኛ ጋር ስላለህ እናመሰግናለን። በእህታችን ውስጥ ሆነህ አልፈህ ጌታ ሆይ በጸሎትም በአምልኮም ጌታ ሆይ ስትመራን ነበረ። አሁንም ደግሞ ጌታ ሆይ በቃልህ ስለምትናገረን እናመሰግናለን። መንፈስ ቅዱስ ሆይ፣ ጌታ ሆይ፣ አንተ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ የሚመጣው ቃል ለፈውስ ይሁንልን። በተለይ ደግሞ ለመንፈሳዊ ሕይወታችን ጌታ ሆይ በኢየሱስ ስም ዛሬ ቤተ ክርስቲያን ስጋዋ ብቻ ሳይሆን መንፈሷም ታሟል፣ እነሆ ነፍሷም ታሟል። ጌታ ሆይ በኢየሱስ ስም ትፈውሰን ዘንድ፣ ታድሰን ዘንድ፣ ቃልህ ጌታ ሆይ ወደ አንተ ሐሳብ ያደርሰን ዘንድ እጸልያለሁ። እኔም ደካማው ኃጢአተኛውን በክርስቶስ ደም የዋጀኸኝን በክርስቶስ ኢየሱስ ስም ተጠቀምብኝ። ጌታ ሆይ ጀምረን እስከምንጨርስ ሚዲያውን ሁለንተናችንን በመንፈስ ቁጥጥር ስር አድርገው። ጌታ ሆይ ይህን ቃል ሲሰሙ ወንድሞቼ ከሚሰሙት ጋራ የጸጋ ቃል እነሆ ጌታ ሆይ ጸጋ ተለቆ የሚጠቅማቸው እንዲሆን፣ የሚጠቅመኝ እንዲሆን በኢየሱስ ስም ጸለይኩ። አሜን። ባለፈው እንግዲህ ያቆምኩላችሁ መልእክቱን ምን ብዬ ነው? እንዲህ ይላል የሚለው ነው። እንዲህ ይላል። ቁጥር 1 ላይ ነው፣ አነበዋለሁ። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት የያዘው፣ በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ባለፉት ትምህርቶች ውስጥ ስላለ ወደኋላ አልሄድም። እንዲህ ይላል የሚለው ላይ ነው ያቆምኩት። እንዲህ ይላል። እቺ phrase፣ እቺ ሀረግ መቼም አረፍተ ነገርም ልለው አልችልም፣ ቃላትም ልለው አልችልም። ብቻ ሀረግ ብለው ይመረጣል። እንዲህ ይላል የሚለው ነገር በጣም ደስ የሚያሰኝ ነው። ጌታ ምን ይላል ነው። ዘንድሮ ቤትም ቦታ ብትሰሙ ብትፈልጉ ጌታ ምን ይላል፣ ጌታ ስለ እኔ ምን ይላል፣ ስለ ትዳሬ፣ ስለ ቤተሰቤ፣ ስለ አገሬ፣ ስለ ወገኖቼ ምን ይላል፣ እንዲህ ይላል የሚለውን ነገር ብዙዎቻችን መስማት የምንወደው መልእክት ቢኖር፣ ማናችንም ነቢይ የምንፈልግ፣ ሐዋርያ የምንፈልግ፣ የተቀባም ሰው ምንም በሉ ብቻ የምንፈልገው ጌታ ምን ይላል ነው። እንዲህ ይላል የሚለውን መልእክት እንወዳለን። የሚገርማችሁ መጽሐፍ ቅዱስም ላይ እንዲህ ይላል ይላል። የሚያሳዝነው ግን እንዲህ ይላል የሚለው መልእክት ከ66ቱ ውጪ 67ኛው መጽሐፍ ላይ ወይም 68 ሌሎችም ቁጠሩ። ከዛ ውጭ መፈለጋችን፣ በዛ ነገር ላይ አብዝተን መሻታችን እሱ በጣም አሳዛኝ ነው። ምክንያቱም ይሄ የቤተ ክርስቲያንን ውድቀት የሚያሳይ ነው። እንዲህ ይላል የሚለው መጽሐፍ ቅዱስ ውስጥ 66ቱ መጽሐፍ ውስጥ ተጽፎ እያለ ከትንቢት የሚበልጥ መጽሐፍ ይሄ ተፈትኖ የወጣ እንዲህ ይላል የሚል መጽሐፍ ተጽፎ የትንቢት ቃል እያለ፣ የጸና ቃል እያለ፣ ሰዎች ግን ይሄን shut down አድርገው እንዲህ ይላል የሚለውን ከሰዎች ማዳመጥ ነው የሚፈልጉት። በቤታቸው እንዲህ ይላል የሚል ተጽፎ በእጃቸው የያዙት፣ በቤታቸው ያለ የተለያየ መጽሐፍ ቅዱስ በውስጥ በቤታቸው ገዝተው አስቀምጠው እንዲህ ይላል የሚል በውስጡ ብዙ ነገር የታጨቁ ፓኬጅ የሆነ መልእክት እያለ እሱን ግን ሰዎች shut down አድርገው አይናቸውን ጨፍነው እንዲህ ይላል የሚለውን ከመጽሐፍ ቅዱስ ሳይሆን ከሰዎች መስማት ይፈልጋሉ። እግዚአብሔር በነቢያት አይናገርም አልልም። እግዚአብሔር በሐዋርያት አይናገርም። Whatever ጥሩልኝ ብቻ። የሚገርመው ግን ወገኖቼ አይናችንን ጨፍነን እንዲህ ይላል የሚለውን ከመስማት አይናችንን ከፍተን መጽሐፍ ቅዱሳችንን ብንመረምር እንደ ቤሪያ ሰዎች ብዙ እንዲህ ይላል የሚለው ነገር አለ ጌታ። በራእይ 1:3 ላይ እንዲህ ይላል፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ብፁዓን ማለት blessed ናቸው፣ የተባረኩ ናቸው፣ ደስተኞች ይሆናሉ ነው የሚለው። ምክንያቱም ዘመኑ ቀርቧል። ይሄ ደግሞ እኮ የመጣው message ከራሱ ከእግዚአብሔር አብ ነው። እንደገና በክርስቶስ ኢየሱስ ነው። አልፎ በመላእክ ነው። አልፎ በዮሐንስ ነው። ከዮሐንስ አልፎ በሰባቱ አብያተ ክርስቲያናት፣ ከዛ ለ generation የመጣ ነው። ዘመኑ ቀርቧል የሚል እንዲህ ይላል የሚለው ነው። ይኸው ይሄ እንዲህ ይላል የሚለው መልእክት በዚህ ዘመን በተለይ በዘመን መጨረሻ ያለችው በ21ኛው century ላይ ያለችዋ ቤተ ክርስቲያን ብዙዎቻችን ጌታ ምን ይላል የሚለውን ነገር የምንናፍቀው፣ የምንጓጓው፣ ልንሰማው፣ ልናደምጠው የምንሻው ነገር ነው። የሚገርማችሁ ግን ብዙዎቻችን እንዲህ ይላል የሚለውን ነገር መስማት የምንፈልገው ከ66ቱ መጽሐፍ ሳይሆን ከ66ቱ ውጭ በሆነው ላይ ነው ብዙ ጊዜ attention ኣችንም ትኩረታችንም ያለው። እና ግን ይሄ የሚያሳየው የቤተ ክርስቲያንን failure ውድቀትን ነው የሚያሳየው። ምክንያቱም በመጽሐፍ ቅዱሳችን ውስጥ ብቻ እንዲህ ይላል የሚል ብዙ እንደ ፓኬጅ የታመቀ ወይም ደግሞ ብዙ ነገር ያለው መልእክት አለ። ጌታ እንዲህ ይላል፣ በነቢያቶች በሉ በሐዋርያቶች በሉ እግዚአብሔር ያስተላለፈልን ብዙ መልእክት አለ። በራእይ 1:3 ላይ እንደምንመለከተው ዘመኑ ቀርቧል፣ የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ይሄ ዘመኑ ቀርቧል የሚለው ነገር በመጨረሻ ዘመን እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ፣ ልጁ ኢየሱስ ክርስቶስ ለመልአኩ፣ መልአኩ ለሐዋርያው ዮሐንስ፣ ሐዋርያው ዮሐንስ ለሰባቱ አብያተ ክርስቲያናት፣ ከዛም ሲወርድ ሲዋረድ ወደ እኛ ደርሷል። ይሄ ምንድን ነው? ምን ያህል የጌታ ዘመን እንዳለቀና ሰዓቱ እንደደረሰ ለእኛ ለሰው ልጆች የሰጠን የእግዚአብሔር በዓለም ላይ የመኖራችንም በሉ የታሪክም በሉ የፍጥረትም ነገሮች ሁሉ ወደ መጨረሻ እየቀረቡ እንደሆነ በእግዚአብሔር foreknowledge፣ በእግዚአብሔር የእውቅና ለእኛ ሩቅ ይመስለናል እንጂ በእግዚአብሔር ዘንድ ግን ሁሉ ነገር በክርስቶስ ተጠቅሎ ሊያበቃ ያለበት የመጨረሻ ዘመን ላይ እንዳለን መጽሐፍ ቅዱስ ይናገራል። እና ይሄ ግን የሚያነበው የትንቢቱን ቃል የሚሰሙና የተጻፈውን የሚጠብቁ ብፁዓን ናቸው። ስለዚህ መጠበቅ፣ ማንበብ፣ መስማት ምን ያህል blessing እንደሆነ በእንግሊዘኛው ብፁዓን የሚለው blessing ነው የሚለው እና ምን ያህል መባረክ እንደሆነ ቃሉ ይናገራል። እኛ ግን ብዙ ጊዜ ሰዎች አይናችንን ጨፍነን መጽሐፍ ቅዱሳችንን ዘግተን እንዲህ ይላል የሚለውን ከሌላ ቦታ መስማት እንፈልጋለን። ከ66ቱ ውጪ በሆነ እግዚአብሔር በመጨረሻው ዘመን በስጋ ለባሹ ላይ መንፈሱን አፍሶ በእግዚአብሔር መንፈስ እግዚአብሔር እንደሚናገረን እናውቃለን። አይታችሁ እንደሆነ ሐዋርያቶች ብዙ ጊዜ ጴጥሮስንም ተመልከቱት፣ ሐዋርያው ጳውሎስም የብሉይ ኪዳንን ጥቅስ እየጠቀሱ ነው። እንግዲህ እነሱ እንኳን በመንፈስ የተቃጠሉ፣ ጥላቸው ሰው የሚፈውስ፣ ልብሳቸው ሰው የሚፈውስ እንኳን የተናገሩት አይደለም። እንደዛ እግዚአብሔር mightily እየሰራባቸው የብሉይ ኪዳንን ጥቅስ በዳዊት የተደረገው የተባለውን የተተነበየውን በኢሳይያስ የተተነበየው እነዛን ጥቅስ እየጠቀሱ ነበረ የሚያስተምሩት የሚሰብኩት። እኛ ለቃሉና ለጸሎት እንተጋለን ያሉት። ግን እኔ ይገርመኛል፣ በእኛ ዘመን ግን ብዙዎች የእግዚአብሔርን ቃል ከመስማት ይልቅ፣ መጽሐፍ ቅዱስ የሚለውን እንዲህ ይላል የሚለውን ከመስማት ይልቅ፣ የሚገርማችሁ እሱን ነገር ዘግተው አይናቸውን ጨፍነው ሌላ 67ኛ መጽሐፍ ወይም ስምንተኛ መጽሐፍ የሚናገረውን ነው ሰዎች መስማት የሚፈልጉ። ነገር ግን መጽሐፍ ቅዱሳችን እንዲህ ይላል ይላል ለሰባቱ አብያተ ክርስቲያናት፣ ያውም እንግዲህ ለኤፌሶን መልእክት ነው ዛሬ የምናጠናውና ለኤፌሶን እንዲህ ይላል የሚላት አለ። የእግዚአብሔር ቃል በዕብራውያን 1 ከ1 እስከ 2 ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሯል። በብዙ መልኩ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። አንዱ የተናገረበት በራእይ መጽሐፍ ውስጥ ነው። ስለዚህ በዘመን መጨረሻ ኢየሱስ ክርስቶስ ለቤተ ክርስቲያን እንዲህ ይላል ብሎ ዮሐንስ ሲያስተላልፍልን እናያለን። ጌታ ምን ይላል? ምንድን ነው የሚለው? ማን ነውስ የሚለው? ለማን ነውስ የሚለውን ነገር መጽሐፍ ቅዱስን እያገላበጥን ከምንሰማ ይልቅ ዛሬ በተለያዩ ሰዎች እየተገላበጥን ያሉንም ብንሰማ ይቀለናል። ወገኖቼ፣ እኛ መጽሐፍ ቅዱስን ብናገላብጥ ብዙ የሕይወታችን ክፍል ተገልብጠው ሌላ ሰው በሆንን ነበረ። ነገር ግን መጽሐፍ ቅዱሳችን እንዲህ ይላል የሚለውን ነገር ሳይሆን ሌሎች የሚሉንን ስለምንሰማ ይሄ ችግር አለብን። በእርግጥ እግዚአብሔር በመንፈስ ቅዱስ በስጋ ለባሾች ላይ ወርዶ በሰዎች ላይ እግዚአብሔር መልእክቱን ያስተላልፋል። ነገር ግን የፈለገ መልእክት ቢሆን መጽሐፍ ቅዱስ እንዲህ ይላል ከሚለው አይበልጥም ወገኖቼ። ይሄ የተፈተነ ነው፣ የነጠረ ነው፣ የመጨረሻ የክርስቶስ ቃል ነው። የመጨረሻ የክርስቶስ ለቤተ ክርስቲያን ያለው ድምፅ ነው። እኛ የክርስቶስ አካል ነን ካልን እንዲህ ይላል የሚላት አሁን ለኤፌሶን ቤተ ክርስቲያን ለአካሉ ነው፣ ለቤተ ክርስቲያን ነው። ስለዚህ የተጻፈው ደግሞ ለትምህርታችን ስለሆነ እንዲህ ይላል የሚለውን ነገር ምን ይላል፣ ማን ነው የሚለው፣ ለማን ነው የሚለው የሚለውን ነገር ብናገላብጥና ለትምህርታችን እንደተጻፈ አውቀን በእምነት ብንወስደው ጌታን ሐሳብ ለማግኘት ቀላል ይሆንልናል። ብዙ ጊዜ ሰዎች የእግዚአብሔርን ፈቃድ ለማወቅ ግራ ስለሚጋቡ ነው። ለመሆኑ እንዲህ ይላል ለኤፌሶን ቤተ ክርስቲያን፣ ተዉት እንግዲህ ይሄ በኤፌሶን ቤተ ክርስቲያን ለተጻፈላት ከ1 እስከ 7 ባለው ቁጥር ብቻ ጌታ እንዲህ ይላል፣ እንዲህ ይላል የሚለውም ብንመለከተው ከ12 ያላነሱ የሚለው ነገር አለ። የእያንዳንዱ አብያተ ክርስቲያናት አለ። ከዘፍጥረት እስከ ራእይ ደግሞ የሚናገረው አለ ጌታ። እንደው እንስማው ብንል አይናችንን ጨፍነን ጆሮአችንን ከፍተን መጽሐፍ ቅዱስን ሳላነብ ሌላ ነገር ልስማ ካላልን፣ አይኔን ከፍቼ መጽሐፍ ቅዱሴን እያነበብኩ ጆሮዬንም attention ኔንም ለጌታ ብሰጠው ግን እንኳን ከዘፍጥረት እስከ ራእይ አይደለም የራእይ መጽሐፍን በሙሉ አይደለም፣ ለኤፌሶን ብቻ በምዕራፍ 2 ከ1 እስከ 7 በተናገረው ቃል ላይ ብቻ ከ12 ያላነሰ እንዲህ የሚለው ነገር አለ። ምንድን ነው የሚለው? እስቲ እንስማው። አንደኛ ጌታ አውቃለሁ ይላል። ወገኖቼ ጌታ ምን ይላል አይደለም የምንለው? ጌታ ስለ እኔ ምንድን ነው ነው የምንለው አይደለ? ጌታ ዛሬ በጌታ በነቢያት ይናገረኝ፣ በመገለጥ ይናገረኝ፣ እግዚአብሔር እንዲናገረኝ አይደለም የምንለው? እስቲ ኢየሱስ ክርስቶስ በመጨረሻ ዘመን፣ ዘመኑ ቀርቧል፣ የሚያነበው የትንቢቱን ቃል የሚሰሙት የተጻፈውን የሚጠብቁ ብፁዓን ናቸው ይላል። እንግዲህ ይሄ ብፅዕና ከሆነ መስማትም ማድረግም መጠበቅም እንደገና ደግሞ የማንበብም ብፅዕና ከሆነ፣ እንግዲህ መባረክ ከፈለግን፣ ጌታ የሚለውን ለማወቅ ከፈለግን ቀላል ነው። ይኸው አውቃለሁ ይላል። ይህ ለቤተ ክርስቲያን የተሰጠ መልእክት ነው። እኔ የክርስቶስ አካል ነኝ ለሚል ሁሉ ተሰጥቶታል። ጌታ አውቃለሁ ይላል። ይሄ ለትምህርታችን ነው የተጻፈው። አውቃለሁ፣ ጌታ ያውቃል እኮ ልንል ይገባል። ሌላው ታግሰህማል ይላል። ታግሰህማል። እኔ ልታገስ አልታገስ ጌታ ያውቃል ማለት ነው። ስለዚህ ታግሰህማል ይላል። አልካድህም ይላል። አለመካዱን ለኤፌሶን ቤተ ክርስቲያን ይናገራል። ሌላው የምነቅፍብህ ነገር አለኝ ይላል። መቼም ሁላችንም ፐርፌክት አይደለንም ወገኖቼ። ጌታ ሲያየን ሁላችንም የምንነቀፍበት ነገር አለ። ምን ታዲያ እግዚአብሔር እዚህ የሚናገረን ነገር እያለ መጽሐፍ ቅዱሳችንን ከፍተን፣ አይናችንን ከፍተን ጸልየን፣ የልቦና አይናችንም እንዲከፈት ጸልየን ብናነበው እኮ ጌታ ብዙ የሚለው አለ። የውስጥ አይናችንም ተዘግቶ የውጭ አይናችንም ተጨፍኖ መጽሐፍ ቅዱስንም ዘግቶ እንዴት ነው ጌታ ምን ይላል የምንለው? ይሄ መታወር እኮ ነው ወገኖቼ። እግዚአብሔር ይርዳ። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። አይናችንን የእግዚአብሔር ቃል ምንድን ነው የሚለው? የእግዚአብሔር ቃል ይሄንን አይናችን ተከፍቶ መጽሐፍ ቅዱስ ምን እንዲሆን እንዲበራልን እየጸለይን መቆፈርና ጌታ የሚለውን ብናውቅ ወገኖች የእግዚአብሔርን ፈቃድ ለማወቅ በጣም በጣም ኢዚ ነው። ግን ዛሬ የቸገረንና ኮንፊውዥን ውስጥ የገባነው ለምንድን ነው? የእግዚአብሔር ቃል የሚለውን መስማት አንፈልግም። ግን የሚገርማችሁ እንዲህ ይላል፣ ለኤፌሶን ቤተ ክርስቲያን እንዲህ ይላታል፣ አልካድክም፣ የምነቅፍብህ ነገር አለ፣ ትተሃል ይላል። ትተሃል ይላል እግዚአብሔር። ዛሬ ምንድን ነው የተውኩት? እስቲ ቆም ብለን ብንመረምር እኮ ጌታ ትተሃል ይላል። እግዚአብሔር እኮ የሰው ቋንቋ አለው። ለሰው የሚገባው በሚገባው ቋንቋ ይናገራል። ትተሃል ይላል። አስብ ይላል። አስብ ይላል። ጌታ እኮ አስብ እንድናስብም ይናገራል። ጌታ ምንድን ነው ዛሬ እኔ ጌታ እንዳስብ የሚፈልገው ብለን ልንል እኮ ይገባል። ንስሐ ግባ ይላል የእግዚአብሔር ቃል። ንስሐ ግባ እንዲህ ይላል። ምን ይላል ጌታ? ስለ እኔ ምን ይላል? ስለ ቤተሰቤ ምን ይላል? ስለ ሀገሬ ምን ይላል? ንስሐ ግባ ይላል። አስብ ይላል። ትተሃል ይላል። አድርግ ይላል። ምንድን ነው የማደርገው? ምንድን ነው የተውኩት ብለን እኮ ልንመረምር ይገባል። እዛው እኮ ተጽፏል። ዛሬ የምናየው ምን እንደሚለን እናያለን። ሌላው እመጣብሃለሁ ይላል። አያችሁ፣ ጌታ ራሱ እመጣብሃለሁ ይላል። እመጣልሃለሁ ሳይሆን እመጣብሃለሁ ይላል። ሌላው እወስደዋለሁ ይላል ጌታ። ምን ሰጥቷል? ምንድን ነው የሚወስደው ጌታ? እወስደዋለሁ ይላል። ጌታ እንዲህ ይላል ነው። ምን ይላል? ብዙ ጊዜ የምንፈልገው ናፍቆታችን ይሄ አይደለ? እንዲህ ይላል፣ አለህ ይላል፣ አለህ ይላል። ሌላ እሰጠዋለሁ ይላል ጌታ፣ እሰጠዋለሁ። እንግዲህ ከ12 ያላነሱ፣ እንግዲህ እኔ እነዚህ ቆፍሬ ያገኘኋቸው ነው። ከዚህም በላይ ሊሆኑ ይችላሉ። አውቃለሁ፣ ታግሰህማል፣ አልካድክም፣ የምነቅፍብህ ነገር አለኝ፣ ትተሃል፣ አስብ፣ ንስሐ ግባ፣ አድርግ፣ እመጣብሃለሁ፣ እወስደዋለሁ፣ አለ፣ እሰጠዋለሁ ይላል። ወገኖቼ ጌታ እንዲህ ይላል። እንግዲህ ጸሎታችን ሊሆን የሚገባ ጌታ ሆይ ዓይኔን ከፍቼ መጽሐፍ ቅዱስ ምንድን ነው የሚለው? አንተ ምንድን ነው የምትለው? እንዳነብ እርዳኝ። የልቦናዬ ዓይንን ክፈትልኝ፣ ከሕግ ታምራትን እንዳይ። ዓይኖቼን ክፈት፣ ከሕግ ታምራትን እንዳይ ይላል አይደለ የእግዚአብሔር ቃል? ዓይኖቻችን እንዲከፈት። ሌላው ደግሞ ይሄም በመስማቴ፣ በማንበቤ፣ በመጠበቄ ብፅዕና ካለ ጌታ ሆይ በዚህ ውስጥ ያለውን በረከት ባርከኝ። እኔ ብዙ ጊዜ ጸሎቴ እግዚአብሔር ሆይ እለዋለሁ። ትንቢትም ብታናግረኝ ሌላም የጸጋ ስጦታ ቢገለጥብኝ ግን አንድ ጸሎት እለምነዋለሁ። እንደ ሳሙኤል እግዚአብሔር ሆይ በእግዚአብሔር ቃል ተገለጥልኝ እለዋለሁ። ለሳሙኤል እግዚአብሔር በእግዚአብሔር ቃል ይገለጥለት ነበር። ወገኖቼ፣ በእግዚአብሔር ቃል መገለጥ በጣም በጣም በቃ ብዙ ነገሮችን ከ confused ከመሆን ትድናላችሁ። ሌላው ነገር ሁሉ በእግዚአብሔር ቃል ይፈተሻል። የእግዚአብሔር ቃል ግን በምንም አይፈተሽም። እሱ እንደ እሳት ነጥሮ ተፈትኖ የወጣ የእግዚአብሔር ሐሳብና ፈቃድ ነው። እየተቀበሉ ብቻ በእምነት መኖር ነው። ስለዚህ እንዲህ ይላል። እነዚህን 12 ነገሮች ነግሬያችኋለሁ ጌታ ምን እንደሚል። የመጀመሪያው እንግዲህ ጌታ ምንድን ነው የሚለው የሚለውን ባለፈው ሳምንት ትንሽ ገረፍ አድርጌ ነግሬያችሁ ነው የዘጋሁት። የመጀመሪያው አውቃለሁ ነው የሚለው። አውቃለሁ ይላል። ጌታ ምን ይላል? አውቃለሁ፣ I know ነው የሚለው። God is omniscient ማለት ሁሉን አዋቂ ነው። He knows all things at all time። በማንኛውም ጊዜ ሁሉንም ነገር አዋቂ እንደሆነ አይተናል ባለፈው ሳምንት። ለምሳሌ ያለፈን ጊዜ እግዚአብሔር ያውቃል። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ አለው። የሚገርማችሁ ቁጥር 51 ላይ አንተ የእግዚአብሔር ልጅ ነህ አንተ ብሎ በ50 ላይ ሲደነቅ ፊልጶስ ናትናኤል፣ ኢየሱስም ቁጥር 51 ላይ እንዲህ አለው መልሶ፣ ከበለስ በታች አየሁህ ስላልኩ አመንክን? ከዚህም የሚበልጥ ነገር ታያለህ አለው። አይገርማችሁ? እዚህ ጋር አተኩራችሁ ብትመለከቱ ሶስት ነገሮች አለ። ስለ ናትናኤል ብቻ የኢየሱስ እይታ፣ የኢየሱስ እንዴት ናትናኤልን እንዳየው ሶስት ነገር። አንደኛው ምን ይላል መሰላችሁ? ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ፣ present time ነው። ገና ናትናኤል ሲመጣ አይቶ፣ ጌታ ኢየሱስ አሁን ያለንበትን ሁኔታ እንደሚያይ የሚናገር ነው። ከዛም እርሱ ተንኮል የሌለበት በእውነት የእስራኤል ሰው ሆይ አለ ኢየሱስ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለህ አየሁህ። Past time ኡ፣ ገና ሳትጠራ፣ ገና ወደ እኔ ሳትመጣ፣ አሁን እዚህ ጋር ሳትደርስ በፊት እኔ ገና ገና ድሮ አየሁህ አለው። Past time ኣችን በጌታ የታወቀ ነው። ጌታ ያየው ነው። ጌታ ያለፍንባቸውን አመታቶች፣ ያሳለፍናቸውን ውጣ ውረዶች፣ በምን ስር እንዳለፍን፣ እንዴት እንደመጣን ጌታ ያለፈውንም ጊዜ አይቷል። አሁን ያለንበትንም ያያል፣ የ future ኣችንንም ያያል። ቁጥር 51 ላይ ኢየሱስም መልሶ ከበለስ በታች አየሁህ ስላልሁ አመንክ? ከዚህ የሚበልጥ ታያለህ። Future ኡ ናትናኤል ከዚህ የሚበልጥ ነገር እንደሚያይ ኢየሱስ ክርስቶስ foreknowledge ስላለው አይቶ ነገረው። አያችሁ፣ ኢየሱስ ክርስቶስ አሁን ያለንበትን ያያል፣ ያለፈውን ዘመናችንን ያያል፣ ነገ ሊመጣ ያለውን፣ ጴጥሮስን አሁን አሟሟቱን ነገረው፣ እንደሚክደው ነገረው። ምክንያቱም future ኡን አይቶታል ጴጥሮስ ማን እንደሆነ። ለናትናኤልም ከዚህ የሚበልጥ እኮ ታያለህ አለው። ገና ታያለህ አለው። አንተ በዚህ ነው የምታምነውና የምትደነቀው አለው። ከዚህ የሚበልጥ ታያለህ። እኔ future ህን ሳይ፣ ዮሴፍን እኮ future ኡን ሲያየው በፈርዖን ቤት ንጉሥ እንደሚሆን አይቶ ነው እግዚአብሔር እኮ ዙፋን ላይ እንደሚቀመጥ አይቶ እኮ ነው ህልም በልጅነቱ የነገረው። ወገኖቼ፣ የእኛ future፣ የእኛ destiny በጌታ በኢየሱስ ክርስቶስ የታየ ነው። አሁን ያለንበትም የታየ ነው። ያለፈ ዘመናችንም የታየ ነው። ስለዚህ ኢየሱስ ክርስቶስ omniscient ነው ስንል God is all knowing፣ ኢየሱስ ሁሉንም ያውቃል። Present time ለጻፎቹ ምን አላቸው? ከጻፎች አንዳንዱ በልባቸው ይህስ ይሳደባል አሉ። ኢየሱስም ሐሳባቸውን አውቆ፣ ወገኖቼ፣ ፈሪሳውያን አጠገቡ ሆነው የሚያስቡትን ጌታ ያውቃል። ወገኖቼ፣ እነሱ በልባቸው ምን እንደሚያስቡ እያወቀ ነበር የሚናገራቸው። ስለ ሰው ማንም ጌታ እንዲነግረው አይፈልግም።
ስለ future ም ደግሞ ድንጋይ በድንጋይ ላይ ይሆናል አላቸው። ለነዛ 46 ዓመት ነው ሄሮድስ ያገነባውን ቤተ መቅደስ አየህ እያሉ ሲደነቁ፣ ጌታ በአጭር ቃል አውቃለሁ ይላል። አውቃለሁ ማለት ምንድን ነው? Future time ኣችንን፣ እንደገና ደግሞ past time ኣችንን፣ አሁን ያለንበትንም time ያውቀዋል፣ በምን ሁኔታ እንደምናልፍ። ስለዚህ ነው ጌታ እንዲህ ይላል። ሐዋርያው ዮሐንስ እንዲህ ይላል ይላል። ምን ይላል? አውቃለሁ ይላል። ለኤፌሶን ቤተ ክርስቲያን አውቃለሁ የሚላት ስራህን አውቃለሁ፣ ድካምህን አውቃለሁ፣ ትዕግስትህን አውቃለሁ፣ ክፉዎችን ልትታገስ እንዳትችል አውቃለሁ። እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች እንደሆኑ ሆነው እንዳገኘሃቸው አውቃለሁ። እኔ past ኡንም አውቃለሁ፣ present ኡንም አውቃለሁ፣ future ኡንም አውቃለሁ። ያለፍክበትን አይቻለሁ እንደ ናትናኤል፣ አሁን ያለህበትንም እያየሁ ነው፣ ሊመጣና ልትሆን ያለውንም አያለሁ ነው የሚለው። ወገኖቼ፣ ጌታ እንዲህ ይላል። ብዙ ጊዜ ታዲያ ሰዎች እኮ ትንቢትም የሚፈልጉት፣ መገለጥም የሚፈልጉት፣ ራእይም የሚፈልጉት መጽሐፍ ቅዱስ ውስጥ ጠፍቶ ነው። ይኸው ለናትናኤል እኮ አለው። ምን አለው? አየሁ፣ አሁን እኮ ያለህበትን አየሁ አለው። ገና ሳትመጣም እኮ እኔ አይቼሃለሁ አለ። ከበለስ በታች ሆነህ ከዚህ የሚበልጥም ታያለህ አለ። በቃ እንግዲህ የምንፈልገው future ኣችንን ማወቅ አይደል? ያለፍንበት confuse ሊሆንበትን አይደለ? አሁን ያለንበትን አይደለ? ታዲያ እንዲህ ይላል የሚለው እኮ በ66 መጽሐፍ ውስጥም አለ። ለምን 67ኛው ላይ ብቻ እናተኩራለን ነው የምለው። ለምንድን ነው ወደ መጽሐፍ ቅዱስ ወደ ኦሪጂኑ የማንመለሰው? ለምንድን ነው ቤተ ክርስቲያን ጌታ የሰጣትን ያውም ደግሞ በዘመን መጨረሻ ሊሆን ያለውን በልጁ በኢየሱስ የተናገረንን ቃል ዘግተን እሱን shut down አድርገን ለምንድን ነው አይናችንን ጨፍነን ገና ያልተፈተነ ያልተጣራ ከእግዚአብሔር ይሁን ያልሆን አይሁን የማናውቀውን ነገር ለምንድን ነው ለመስማት የምንፈልገው? ለምንድን ነው ጆሮአችን ያንን ለመስማት ዛሬ ለምንድን ነው ቤተ ክርስቲያን ለዛ ለምንድን ነው ለጌታ ቃል ሁሉን ለሚያየው ላለፈውም የአሁኑንም ሊመጣ ያለውንም ለሚያየው እሱን ለምን አንፈልግም? በእሱ ጌታ ለምን እንዲናገረን አንሻም? ይሄ ባይገርማችሁ የዘመናት ጩኸቴ ነው። ለምንድን ነው ጌታን እንዲህ በቃሉ በግልጽ እየተናገረ ሰዎች ግን ሌላ ነገር የሚፈልጉት? ይሄ መታወር ነው ወገኖች። መንፈሳዊ የአይን ኩል እሰጥሃለሁ የሚለው እኮ ለዚህ ነው። ከእኔ ግዛ የሚል። አይናችን እኮ ቢኳል ብዙ እንቁ ነገር ከመጽሐፍ ቅዱስ አለ። ግን ቤተ ክርስቲያን እንደ ሎዶቅያ ከታወረች ወገኖቼ ጌታን ከውጭ አድርጋ ሌላ ነገር ነው መስማት የምትፈልገው። ሌላው ሁለተኛ point ታግሰህማል ይላል። እንዲህ ይላል። ምንድን ነው የሚለው ጌታ? ታግሰህማል። ምንድን ነው የኤፌሶን ቤተ ክርስቲያን የታገሰች? እዚህ ጋር በሁለት ነገር ስለ ትዕግስቷ ይናገራል። አንደኛ ትዕግስት ባህሪያቸው እንደሆነ እዛው በቁጥር 2 ላይ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ። የኤፌሶን ክርስቲያኖች ታጋሾች እንደሆኑ character ኣቸውም ነው። አንዳንዴ ወገኖቼ character ኣችን እግዚአብሔር በብዙ ነገር አሳልፎ ታጋሾች ሊያደርገን ይችላል። የመንፈስ ቅዱስ ፍሬ ነውና። ሌላው ግን በመከራ ያልፉ ነበረ፣ በችግር ያልፉ ነበር። አንዳንዴ ታጋሾችም እንኳን ባንሆን ከምናልፈው መከራ የተነሳ ጥርሳችንን ነክሰን የምንታገሳቸው ነገር አለ፣ እንደው ባህሪያችንም እንኳን ባይሆን። እዚህ ጋር ቁጥር 3 ላይ ምን ይላል? ታግሰህማል፣ ስለ ስሜ ብለህ ጸንተህ አልካድክም ይላል። በ first century መጨረሻ ላይ ያሉ፣ እንደገና በ first century እና በ second century መካከል ያሉ ቅዱሳን ናቸው እነዚህ ወገኖቼ። ስደት ነበረ በወቅቱ፣ መከራም ነበረ እና እነዚህ ሰዎች ጌታን አልካዱትም፣ ታግሰዋል። መከራ አለ። አዎ፣ ብዙ የሚያስክድ deny እንዲያደርጉ የሚያደርግ ነገር ነበረባቸው። ግን ጌታን አልካዱትም፣ ስሙንም አልካዱትም። ጨክነው በርትተው ቆመው ነበር። ምክንያቱም ይሄ nature ኣችን ስለሆነ ብቻ ሳይሆን፣ አንዳንዴ ትዕግስተኞች ስለሆንን ብቻ ሳይሆን፣ ትዕግስትም ባይኖረን እንኳን ስለ ጌታ ብለን ጥርሳችንን ነክሰን እያመመንም የምንጠብቀው መጠበቅ እንዳለ ነው እና እነዚህ ሰዎች እንደዚህም አልፈዋል። ደግሞም ያልታገሱት ነገር አለ።
መታገስ ብቻ ሳይሆን ያልታገሱትም ነገር አለ። ቁጥር 2 ላይ እንዲሁ ሳይሆኑ ሐዋርያ ነን የሚሉ መርምረህ ሐሰተኞች እንደሆኑ አግኝተሃቸዋል ይላል። ክፉዎችን ልትታገስ እንዳትችል ይላል። አያችሁ፣ ክፉዎች የሆኑ ሐዋርያ ሳይሆኑ ሐዋርያ ነን የሚሉ ሐሰተኞች ነበሩ። እነሱን ግን አልታገሰም። ወገኖች፣ የምንታገሰው ነገር አለ፣ የማንታገሰው ነገር አለ። የኤፌሶን ቤተ ክርስቲያን መከራን፣ ችግርን በዚህ ሁሉ ታገሰች። እንዲሁ ደግሞ ጌታ ሲመለከታት ስራዋን፣ ድካሟን፣ ትዕግስቷን ሁሉ አየ። ግን ልትታገሰው ደግሞ የማትችል፣ ልታስተናግደው የማትፈልገው ነገር ነበረ። ይሄ ደግሞ ገና ሐዋርያው ጳውሎስ ከመሞቱ በፊት አስቀድሞ የነገራቸው ሽማግሌዎቹን ሰብስቦ አንድ ነገር ነበረ። ምን ብሏቸዋል? እኔ ከሄድኩ በኋላ ብሏል ጳውሎስ፣ አንድ ቀን ጨካኝ ተኩላዎች ይመጣሉ፣ ለመንጋው የማይራሩ ብሎ ተናግሯቸዋል ለኤፌሶን ሽማግሌዎች፣ ለመሪዎቹ። ስለዚህ ይሄ ጌታ ኢየሱስ ክርስቶስ የራእይ መልእክትን በዮሐንስ በኩል ሲያስተላልፍ ቤተ ክርስቲያኗ፣ በዛ ወቅት ያለችው ቤተ ክርስቲያን already እነዛ ተኩላዎች መጥተው ነበር። እነዛ ጨካኞች መጥተው ነበረ። ክፉዎች ይላቸዋል መጽሐፍ ቅዱስ። ክፉዎችን ልትታገስ እንዳትችል፣ ምክንያቱም ክፉዎች ነበሩ፣ ለመንጋ የማይራሩ ጨካኞች፣ ሐዋርያ ሳይሆኑ ሐዋርያ ነን የሚሉ፣ ነቢይ ሳይሆኑ ነቢይ ነን የሚሉ፣ ፓስተር ሳይሆኑ ፓስተር ነን የሚሉ፣ አስተማሪ ሳይሆኑ አስተማሪ ነን፣ ከጌታ ዘንድ appointed ያልሆኑ፣ በሴጣንም ይሁን በራሳቸው ምኞት ይሁን ራሳቸውን appointed አድርገው ለመንጋው የማይራሩ ጨካኞች፣ የበግ ነጋዴዎች፣ በበጉ በእረኞቹ በእግዚአብሔር መንጋ ስም የሚነግዱ፣ ለራሳቸው ነገር godliness ን ማትረፊያ የሚመስላቸው፣ እግዚአብሔርን መምሰል ለእነሱ ማትረፊያ የመሰላቸው ነገር ግን ጨካኞች የነበሩ እንደሚመጡ ጳውሎስ አስቀድሞ ነግሯቸው ነበርና የነዚህ የኤፌሶን ቤተ ክርስቲያንም ይሄንን አስቀድሞ informed ስለሆኑ ከጳውሎስ፣ ስለዚህ እነዚህን ጨካኞች ገብተው መንጋውን እንዳይበሉ ክፉዎች ልትታገሳቸው አልቻልክም ይላል። ስለዚህ እዚህ ላይ ግን ሊታገሱ አልቻሉም። አናስገባም ብለው ነበር። ሐዋርያ ሥራ 20 ከ28 እስከ 30 እንዲህ ይላል፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ በሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ ብሏል ጳውሎስ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትን ወደ ኋላቸው ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁ ብሎ ገና early ጳውሎስ ከመሞቱ በፊት ተናግሯቸዋል። በእርግጥ ይሄ መልእክት ሲመጣ ለዮሐንስ፣ ጴጥሮስና ጳውሎስ already ሰማዕት ሆነዋል። እነሱ የሉ። ይሄ ሐዋርያው ዮሐንስ እድሜ ጠግቦ የሞተ ሽማግሌ ነው እና እድሜን ያጠገበ ነው። ከሐዋርያት ሁሉ አብዛኞቹ ሞተዋል። ስለዚህ የራእይ መልእክት የመጣለት በሽምግልና ወቅት ነው። Already በዛን ወቅት ደግሞ የኤፌሶን ቤተ ክርስቲያን ውስጥ ጳውሎስ እንዳለው እነዚህ ጨካኞች መጥተው ነበረ፣ ተኩላዎች፣ ለመንጋው የማይራሩ። ስለዚህ እነዚህ በመጡበት ወቅት ነው እንግዲህ መልእክቱ የመጣው። ለዚህ ነው ክፉዎችን ልትታገስ እንዳትችል፣ እንዲሁ ሳይሆኑ ሐዋርያ ነን የሚሉትን መርምረህ ሐሰተኞች እንደሆኑ አውቀሃል ይላል። ስለዚህ የኤፌሶን ቤተ ክርስቲያን የምትታገሰው ነገር አላት፣ የማትታገሰው ነገር አላት። ወገኖቼ፣ እኛ ግን ዛሬ ተገላቢጦሽ ሆኖብናል። መከራን አንታገስም፣ ችግርን አንታገስም፣ ውጣ ውረድን አንታገስም። ሐሰተኞች ግን እንደፈለጋቸው ሲፋንኑ ግን እንታገሳለን። ተገላቢጦሽ። የኤፌሶን ቤተ ክርስቲያን የምትታገሰው መከራን ነው። ክርስቶስን ስለ መምሰል የሚመጣባትን ስደት፣ ችግር፣ ፈተናውን ሁሉ ትታገሳለች። ሐሰተኛ ግን በክርስቶስ ስም የሚነግዱት ግን ሲመጡ አትታገስም ነበር። ይህ ያላት quality ነው። እኛ ጋር ግን ነገር ተገልብጦብናል። ዛሬ ብዙ ሐሰተኛ ነቢያት፣ ሐሰተኛ ሐዋርያት፣ ሐሰተኛ አስተማሪዎች በነገሱበት generation፣ በተለይ በእኛ ሕዝብ ላይ ባሉበት ዘመን እኛ ዝም ብለናል። ቤተ ክርስቲያን ጸጥ ብላለች። ምክንያቱም አትቃወምም፣ ጸጥ ብላለች፣ ተስማምቷታል። ግን የኤፌሶን ቤተ ክርስቲያን ትቃወም ነበረ። በትምህርቷ በአስተምሯ ትቃወም ነበረ። እነሱን ጨካኞች፣ ለመንጋ ማይራሩ፣ ለራሳቸው ሆድ ብቻ የሞቱ እንደሆኑ አውቃ ትቃወም ነበር። ነገር ግን ደግሞ ስለ ክርስቶስ የሚመጣባትን መከራ ትታገሳለች። እኛስ ይሄ life አለን ወይ? ወገኖቼ፣ ጌታ እንዲህ ይላል። ሶስተኛው አልካድክም ይላል። አልካድክም ይላል። ስለ ስሜ ብለህ ጸንተህ አልደከምክም ይላል። ይቅርታ፣ አልካድክም አልኩ፣ አልደከምክም ይላል። ጌታ እንዲህ ይላል። ምን ይላል? አልደከምክም። ወገኖቼ፣ ብዙ የሚያደክም ነገር አለ በክርስትና። ብዙ ተስፋ እንድንቆርጥ፣ frustration ውስጥ የሚከት ብዙ ነገር አለ። የሚገርማችሁ አልደከምክም ይላታል። እንዳልኳችሁ የነበረችበት ዘመን እነ እስጢፋኖስ ከተወገሩ፣ ቤተ ክርስቲያን ከተሰደደች በኋላ ያሉበት እና ስደት ያለባቸው፣ መከራ ያለባቸው ባልዳኑ ሰዎች፣ በሮማውያን በሉ፣ በግሪክ ሰዎች በሉ፣ በአይሁዶች በሉ፣ ስደት ቤተ ክርስቲያን ያለባት ዘመን ላይ ነው። ግን አልደከምክም ይላቸዋል። ኃይልም በሚሰጣቸው በክርስቶስ በርትተው ነበረ። ምንድነው ያልደከሙት? ብዙ የሚያደክም ተስፋ የሚያስቆርጥ ነገር እያለ እነዚህ ክርስቲያኖች ግን በእምነታቸው ጸንተው ነበር። ስደት መከራ በደረሰባቸው ጊዜ ተስፋ አልቆረጡም ነበረ። ይልቁንም ደግሞ በእምነታቸው ጸንተው ከመቆማቸው የተነሳ አልደከማችሁም ይላቸዋል። ወገኖቼ፣ ዛሬ ብዙ ሰዎች እኔ አሁንስ ደከመኝ፣ አሁንስ ሰለቸኝ፣ አሁንስ አቃተኝ ይላሉ። ወገኖቼ፣ ለደካማው ኃይልን ይሰጣል ጌታ። ብርታት ለሌለው ብርታትን ይጨምራል። ጎበዛዝት ፈጽመው ይወድቃሉ ይላል። እግዚአብሔርን ግን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ነው የሚለው። ወገኖቼ፣ አልደከምክም ነው የሚላት። እቺ ቤተ ክርስቲያን ራሷን ታድሳለች። የውጭ ሰውነቷ ቢፈርስ እንኳን ዕለት ዕለት በውስጧ የምትታደስ ቤተ ክርስቲያን ስለነበር አልደከምክም። ወገኖቼ፣ ዛሬ እኛ ደክመናል ስንል ግን በእኛ ውስጥ ያለው ግን ጌታ አልደከመም። ወገኖቼ፣ ከጌታ የተነሳ እኛ ህብረት ካለን እኮ አንደክምም፣ አንደክምም። ብዙ የሚያደክመን ነገር አለ። አዎ፣ ብዙ እንድናመነታ እንድንፍገመገም የሚያደርገን አለ። ነገር ግን አንወድቅም። ብንወድቅም ደግሞ እንነሳለን። ምክንያቱም ክርስቲያን ፈጽሞ ፈጽሞ ተስፋ የሚቆርጥ አይደለም። ምክንያቱም በውስጣችን ያለው ኃይል የሚታደስ ነው። ዛሬ ወደቁ፣ አለቀላቸው፣ አበቃላቸው ስንባል ነገ ደግሞ ኃይለኞች ሆነን ነው የምንነሳው ከጌታ የተነሳ። ኃይልን በሚሰጠኝ በክርስቶስ ሁሉን እችል። ጌታ empower ያደርገናል። እቺ ቤተ ክርስቲያን እንደዛ ነበረችና አልደከምክም ይላል። ሌላው አራተኛው ምንድን ነው? ጌታ እንዲህ ይላል። ምንድን ነው የሚለው? የምነቅፍብህ ነገር አለኝ ይላል። እኔ እነቅፍብሻለሁ፣ ይሄን ነገር እነቅፍብሻለሁ ይላታል ቤተ ክርስቲያኗ። ምክንያቱም ወገኖቼ ማናችንም ብንሆን perfect አይደለንም። አገልጋይ ነን ብንል፣ ተገልጋይ ነን ብንል፣ ጌታ የጠራኝ ነን ብንል፣ እግዚአብሔር የቀባኝ ነን፣ whatever እንበል፣ ጌታ ግን ሲያየን አንድ ነገር ጎደለ እንዳለው ያንን ሰው የሚጎለን ነገር አለ፣ የሚነቅፍብን ነገር አለ። በጌታ ፊት ወገኖቼ ምንድነው ጉድለቴ? ምንድነው ማስተካከል ያለብኝ ብለን ዕለት ዕለት ልንቀርብ ልንጠይቅ ይገባል። የሚነቀፍባት ነገር ደግሞ እቺ ቤተ ክርስቲያን በጣም ትልቅና ዋነኛ ነገር የሆነ ነገር ነው። የሚነቅፍባት ይሄ the first love የተባለውን የመጀመሪያውን ፍቅር ጥላ ነበረ። የቀደመውን ፍቅርን ትተሃል። አያችሁ፣ የቀደመው ፍቅሯን ጥላለች። ጌታ በዚህ disappoint ሆኖባታል። ነገር ግን ይህችን ቤተ ክርስቲያን diagnosis ሲያደርጋት፣ ሲመረምራት፣ ሲፈትሻት ትልቅ ነገር ጥላ አግኝቷታል። ምንድን ነው? የቀደመ ፍቅሯን ጥላዋለች። ታውቃላችሁ፣ ብዙ ነገር እያላት ትዕግስት አላት፣ ብርታት አላት፣ ጽናት አላት፣ ሐሰተኞችን ትቃወማለች። ግን ትልቁ ዋነኛውን ነገር ጥለዋለች። The first love። ለመሆኑ ይሄ the first love ማለት ምን ማለት ነው? ነን ወይም አለን ከምንለው በላይ እግዚአብሔርን መውደድ ነው። እኔ ነኝ ከምለው ወይም አለኝ ከምለው በላይ ጌታን መውደድ ነው። ይህ ብቻ አይደለም። ለጌታ ያለን passion፣ ለጌታ ያለን zeal፣ ቅናት፣ ለጌታ ያለን fervent የሆነ spirit፣ ጌታ ጌታ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን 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 አለች እንዳለ ዳዊት፣ ይህ አይነት መንፈስ ጠፍቶባት ነበር። ይህ ብቻ አይደለም፣ priority ለጌታ ማስቀደም። እቺ ቤተ ክርስቲያን ችግሯ ምንድን ነው? Doctrinal ላይና organization ኑ ላይ ትኩረት ስትሰጥ ጌታ ላይ ያላት፣ ወገኖች ላይ ያላት ፍቅር እየጠፋባት ነበረ። ታውቃላችሁ፣ priority አልሰጠችም። ለጽድቁ ለመንግስቱ priority አልሰጠችም። ምንድን ነው ጌታ የሚፈልገው? ችግራቸው ምንድን ነው? ሐሰተኞች ስለነበሩ ሐሰተኞችን ሲቃወሙ doctrinal ላይ ሲያከሩት ነገሩን፣ እንደገና ደግሞ የ church ኡን organization ማለት ይሄ መዋቅሩ ላይ የ church አሰራሩ structure ኡ ላይ ሲያተኩሩ brotherly ፍቅር፣ ከጌታ ጋር ያላት ፍቅር እያጣችሁ ሄዳለች ሳታውቁ። ይህ ብቻ አይደለም፣ motivate የሚያደርጋት ፍቅር ሆኖ ሳለ የቀደመችዋ የመጀመሪያዋ ቤተ ክርስቲያን እኮ እያንዳንዳቸው ላይ የእግዚአብሔር ጸጋ ነበር። እርስ በርሳቸው ይዋደዳሉ። አንዱ እንኳን ንብረቱ እንኳን አንዱ የኔ ነው የኔ አይልም። ሁሉም ያላቸውን እያመጡ ከአናንያስና ከሰጲራ በቀር ሁሉም ሀብታቸውን አንድ ላይ አድርገው አብረው ይበላሉ፣ አብረው ቅዱስ ቁርባን ይወስዳሉ። አንድ ሆነው ነበረ። አንድ ፍቅር። በዚህም የክርስቶስ ደቀ መዝሙር መሆናቸው ታውቆ ነበረ። የሚገርማችሁ ግን የኤፌሶን ቤተ ክርስቲያን ብዙ ትጋት አላት፣ ግን out of love አይደለም፣ ከፍቅር የመነጨ አገልግሎት አይደለም የምትሰጠው። Already brotherly love ጠፍቶባታል። የጌታ ፍቅር ጥለዋለች። ምንድን ነው? ትተጋለች። ወገኖች፣ ለካስ አገልግሎት ካለ ፍቅር አለ። አገልግሎት ትጋት አለ። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? ይላል አንደኛ ዮሐንስ 4:20 ላይ። ስለዚህ ይሄ የመጀመሪያ ፍቅሯ፣ ለጌታ ያላት ቅድሚያ፣ እንደገና ከራሷ በላይ ወይም ደግሞ አለን ከሚባለው በላይ ጌታ መውደድ፣ ለጌታ ያለ passion ወይም ደግሞ ይሄ motivate የሚያደርጋትን engine ኑን ጥለዋለች። ወገኖቼ፣ የቀደመው ፍቅሬን መጣሌ በምን አውቃለሁ ብንል እንዳው ራሳችን examine ለማድረግ፣ ራሳችን evaluate ለመፈተሽ ከፈለግን እስቲ አንዳንድ ነገሮች ልናገር። ብዙ ጊዜ ሰዎች የቀደመው ፍቅር still ያለን ይመስለናል። ግን አንዳንዴ መጣላችንን በምን እናውቀዋለን? ብዙ evidence ኦች አሉ። እኔ ከብዙዎቹ ጥቂቶቹን እነግራችኋለሁ። አንደኛው ከጌታ ጋር ጊዜ ለመውሰድ strong የሆነ desire ከሌለ፣ strong የሆነ መሻት ከሌለ ወገኖቼ ጥለነዋል። የቀደመው ፍቅራችንን ጥለነዋል። በዚህ እናውቀዋለን። ከጌታ ጋር ጊዜ ለመውሰድ እንደ ቀድሞ በጣም desire ኡ መሻቱ ከሌለ ጥለናል የቀድሞ ፍቅራችንን። በዚህ እናውቀዋለን። ሌላው የቃሉ ረሃብ ከሌለ፣ የእግዚአብሔር ቃል ረሃብ ከሌለን፣ appetite ኣችን ለእግዚአብሔር ቃል ተዘግቶ ለሌላ ነገር ክፍት ከሆነ በዚህ የቀድሞ ፍቅራችንን መጣላችን አንዱ evidence ነው። ሌላው ጸሎት ሸክም ከሆነብን፣ ጸሎት ስራ ከሆነብን፣ ደስ የማንሰኝ ከሆነ፣ ጸልይ ጸልይ የሚል ደስ የሚል ነገር የማይሰማን ከሆነ፣ ልክ እንደ ስራ ዳተኞች ሆነን ተገደን የምንጸልይ ከሆነ እነግራችኋለሁ የቀደመው ፍቅራችን fail አድርጓል። ሌላው አምልኮት ስርዓት ብቻ ከሆነብን፣ ደረቅ ከሆነብን፣ ህይወት የለሽ ከሆነ፣ ስሜትን ብቻ ማወዛወዝ፣ እስክስታም እየመታን ይሁን እያሸበሸብንም ይሁን እየጨፈርን ስሜትን ብቻ ማንቀሳቀስ ከሆነ እሱም የቀድሞ ፍቅራችንን ጥለናል። ሌላው ስለ ስጋ ጤንነታችን፣ ስለ ስጋ መልካም መሆን፣ ይሄ ውጫዊ appearance ላይ focus እያደረግን የነፍሳችን ነገር ignore እያደረግን ከሆነ የቀደመው ፍቅራችንን ጥለናል። የቀደሙ ክርስቲያኖች ባይገርማችሁ ለውጭው ነገራቸው ብዙም አይጨነቁም፣ ለውስጡ ነገራቸው ነው። ነፍሳቸው ወፍራም ነበረች በእግዚአብሔር ቅባት፣ በእግዚአብሔር ቃል። የዘመኑ ክርስቲያን ደግሞ በውጭ ነገር ያማረ ነው፣ ውስጡ ግን ሲጠጋ ብዙ ነገር አለ። ወገኖቼ፣ በዚህ እናውቀዋለን። ይሄ ማለት የውጭ appearance ኣችንን አንጠብቅም። እሱም የጌታ መቅደስ ነው፣ ልናሳምረው ይገባል። ቅድሚያ ግን የሚሰጠው ለነፍስ ነው ወገኖቼ። ሌላው ከክርስቶስ ይልቅ የሰው ወዳጅ ማብዛት፣ በሰዎች መካከል ሆ እያሉ ማጋፋት፣ በቃ የሰው ጓደኛ ማብዛት፣ ከጌታ ጋር ያለን ወዳጅነታችን፣ personal ያለን intimacy ጥቂት ሆኖ ብዙ ወዳጆች፣ ብዙ አጃቢዎች፣ ብዙ ሰዎች ጋር በቤተሰብ በሉ፣ ከልጆቻችሁ ጋር በሉ፣ ከጎረቤት ጋር በሉ፣ ከቅዱሳን ጋር በሉ፣ whatever ብቻ ከጌታ ጋር ያለን intimacy ጥቂት ሆኖ ብዙ ወዳጆች፣ ይሄም የቀደመ ፍቅራችን የመጣሉ አንዱ ምልክት ነው። ሌላው በእግዚአብሔር ቃል፣ በጸሎት፣ በህብረት፣ በአምልኮ ህይወታችንን cultivate ከማድረግ ይልቅ entertainment ማለት ቀልድ፣ ፌዝ የምንወድ ከሆነ እሱም የቀድሞ ፍቅራችንን ጥለናል። ነፍሳችንን በዛ ለማዝናናት ከሆነ የቀደሙ ክርስቲያኖች ለውጠኝ ነበር። ለውጠኝ ጌታ ሆይ፣ ጌታ ሆይ ይሄን ነገር ከኔ ውሰደው እያሉ እያለቀሱ ከጌታ ዘንድ መለወጥንና ሌላ ጌታን ለመምሰል ነበረ። ዛሬ ግን በጸሎት ቃሉን በህብረት በአምልኮ ህይወታችንን cultivate ማድረግ ትተን፣ መኮትኮት ማረም ትተን፣ ዛሬ ግን እኛ በቀልድና በጨዋታ የምንዝናና ከሆነ በእግዚአብሔር ቤት ያው ወገኖች የቀድሞ ፍቅራችንን ጥለናል። ሌላው የመጨረሻው ኃጢአት ስንሰራም ሆነ ሲሰራ ስናይ ለእኛ big deal ካልሆነ፣ የኃጢአት ነገር ለእኛ big deal ካልሆነ፣ ምንም የማይሰማን ከሆነ እነግራችኋለሁ የቀድሞ ፍቅራችንን ጥለናል። የቀድሞ ፍቅሩ ያለው ሰው ከኃጢአት ጋር አይጫወትም። ኃጢአትን እጅግ ይጸየፋል፣ ጌታ በሚጸየፍበት መንፈስ። ምክንያቱም በጣም guilty conscience ይሰማዋል ትንሽ ነገር እንኳን ሲያጠፋ። ግን ዛሬ ኃጢአት ለእኛ big deal ካልሆነ እነግራችኋለሁ የቀድሞ ፍቅራችን ጠፍቷል። ስለዚህ ጌታን መልሰልን። የኤፌሶን ቤተ ክርስቲያን እንግዲህ legalized ሆና ነበር ማለት ስለ ቤተ ክርስቲያን structure እና ስለ ሐሰተኞች አስተማሪዎች ላይ ብቻ ትኩረት ስትሰጥ ትልቅ ያጠፋችው ነገር ቢኖር ምንድን ነው? የቀደመው ፍቅሯን እየጣለች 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 መጣች። አንድ ነገር ልናውቅ የሚገባው ወገኖቼ፣ ጌታ ኢየሱስ ክርስቶስ ኃጢአተኞችን ይወዳል፣ ኃጢአትን ነው የሚጠላው። የኤፌሶን ቤተ ክርስቲያን ግን ኃጢአቱንም ነው የጠላችው፣ ኃጢአተኛውንም ነው የጠላችው። ወገኖቼ፣ ኃጢአተኞችን እንድንጠላ ጌታ አይልም። ያማ ካለ ፍቅር እናጣለን። ጌታ ኢየሱስ እኮ ፈሪሳውያንን በጣም አድርጎ ነው የሚወዳቸው። ስራቸውን ነው የሚጠላው። የእነሱን እርሾ ነው የሚጠላው። የእነሱን ትምህርት ነው የሚጠላው። የእነሱን ግብዝነት character ነው የሚጠላው እንጂ እነሱን ይወዳቸዋል። ፈሪሳውያን የሚያደርጉትን አያውቁም፣ ይቅር በላቸው ብሎ የሚጸልይ ነው። እኛ ግን ዛሬ ሐሰተኛ ነቢያቶች፣ ሐሰተኛ ሐዋርያቶች ተነሱ ብለን ስራቸውን እንደመቃወም ነገር ግን እነሱንም እንጠላለን። ከዚህ የተነሳ የቀድሞ ፍቅራችንን እንጥላለን። ሌላው እንዲህ ይላል ጌታ። ምንድን ነው የሚለው ለኤፌሶን ቤተ ክርስቲያን? ትተሃል ይላል። ትተሃል። ምንድን ነው የተወችው? ምንድን ነው የተወችው? የተወችው ያው the first love ነው ብያችኋለሁ። ይሄ የቀደመው ፍቅሯን፣ ጌታ የሰጣትን ፍቅር ትታለች። ይሄ እኮ ማለት ትልቁን ነገር ነው የተውከው ነው የሚላት ጌታ፣ ትልቁን። ምክንያቱም ሐዋርያው አንደኛ ቆሮንቶስ 13:13 ላይ ጳውሎስ እንደዚህ ይላል፣ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ፍቅር ነው። እንግዲህ እምነት፣ ተስፋ፣ ፍቅር፣ ይሄ አገልግሎት የሚባል ሁሉ ይሻራል። እንደው ትንሽ ይጓዛሉ፣ ትንሽ ዘለቅ ይላሉ የሚባሉት እምነት፣ ተስፋ፣ ፍቅር ናቸው። እምነትና ተስፋም አንድ ወቅት ላይ ይወድቃሉ፣ ይቀራሉ። ግን ፍቅር ነው የሚቀረው። ዋነኛውን ለዘላለም ጸንቶ የሚኖረውን ራሱ ፍቅር የሆነውን እግዚአብሔርን nature ጥለዋለች። ስለዚህ ጥለሃል፣ old fashion ሆኖብሃል። ማፍቀር old fashion ሆኖብሻል ነው እኮ የሚላት። ጥለሃል፣ ትተሃል። አሁን እኮ አንተ ሌላ ነገር ነው እየተለማመድክ ያለው፣ ሌላ ነገር ነው በህይወት እየተለማመድክ ያለው። ያ ለአንተ ትተዋል። በቃ old fashion ሆኖብሃል። ሐዋርያው ጳውሎስ ግን አንደኛ ቆሮንቶስ 13 ከ1 እስከ 1ና 2 ላይ እንዲህ ይላል፣ በሰዎች እና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢሆን ምስጢርን እውቀትን ሁሉ ባውቅ ይላል ጳውሎስ፣ ይህንን ሁሉ ባውቅ ይላል፣ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ስለዚህ የኤፌሶን ቤተ ክርስቲያን ምንድን ነው? አንቺ እኮ እንደሚጮህ ናስ እንደሚንሸዋሸው ጸናጽል ሆነሻል ነው የሚላት ባጭር ቃል ወገኖቼ። ስለዚህ ብናገለግል motivate ሊያደርገን የሚገባው ፍቅር ነው። ወገኖቼ፣ ፍቅር ከአመፃ ብዛት እንደሚቀዘቅዝ የእግዚአብሔር ቃል ይናገራል። በመጨረሻው ዘመን ደግሞ ሰዎች ራሳቸውን ወዳድ የሚሆኑ፣ ገንዘብን የሚወዱ፣ ከእግዚአብሔር ይልቅ ተድላን ይወዳሉ ይላል። ስለዚህ እግዚአብሔርን መምሰል የሚጠሉ፣ እግዚአብሔርን የማይወዱ፣ ከእግዚአብሔር ይልቅ ተድላን ይወዳሉ ማለት እኮ እግዚአብሔርን አይወዱም ማለት ነው። ራሳቸውን ይወዳሉ ነው የሚለው፣ ገንዘብ ይወዳሉ ነው የሚለው። ስለዚህ በዚህ ዘመን ቤተክርስቲያን ታዲያ እንግዲህ በዛ ጊዜ ፍቅር ከተጣለ አሁንማ እንዴት ሊሆን? እጅግ እጅግ የምንነቀፍበት ነገር ቢኖር እሱ ነው ብዬ እላለሁ። ቁጥር ሌላው ጌታ እንዲህ ይላል የሚለው ምንድን ነው? አስብ ይላል። አስብ። ምኑ ነው ታዲያ አስቡ የሚላቸው? አስብ። ጌታ እንዲህ ይላል። ምን? አስብ፣ አስብ። እንግዲህ ከወዴት እንደወደቅክ አስብ ይላል። አስብ ማለት ምን ማለት ነው? በአጭር ቃል ቀድሞ እንዴት ነበርኩ፣ አሁን ደግሞ የት ነው ያለሁት? እስቲ ቆም ብለህ አስብ። ዘዳግም 32:7 ላይ እንዲህ ይላል፣ የድሮ ዘመንን አስብ ይላል። ወገኖቼ፣ የኋላ እስቲ ቀድሞ ጌታን ስቀበል በቀደመው ፍቅር እንዴት ነበርኩ፣ አሁንስ በምን ሁኔታ ነው ያለሁት? አስብ ስለሚለኝ ጌታ እንዲህ ይላል። ምን ይላል? አስብ፣ አስብ እስቲ ቀድሞ ስጠራ፣ ቀድሞ ስመርጥህ፣ ቀድሞ ወደ መንግስቴ ስትመጣ፣ ወደ ቤቴ ስትመጣ እንዴት ነበርክ? አሁን ደግሞ በምን ሁኔታ ነው ያለው? አስብ ይላል ጌታ። ጌታ ምን ይላል አይደል የምንለው? አይናችንን ጨፍነን ጌታ ምን ይላል አይደል የምንለው? ነቢያትን ፈልገን ጌታ እንዲህ ይላል ወገኖች፣ አስብ ይላል። ትተሃል ይላል። ወገኖቼ፣ ማሰብ እንዲረዳን ጌታ እንድናስብ እንዲረዳን ልንጸልይ ይገባል። አይምሯችን ሲሰበሰብ እኮ ነው የምናስበው። ሁለተኛ ጢሞቴዎስ 2:8 ላይ ጳውሎስ እንዲህ ይላል ለጢሞቴዎስ፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ ይላል። ወገኖቼ፣ ምንም ነገር እንድናስብ እግዚአብሔር አይፈልግም። ጌታን ካሰብን ወደ ቀድሞ ፍቅራችን መምጣት እንችላለን። ማሰብ ያለብን፣ priority መስጠት ያለብን እኛ ለጌታ ብቻ ነው። ጌታን አይተን የዳንነው። ጌታን አይተን ነው ወደ እግዚአብሔር መንግስት የመጣነው። ጌታ ተገልጦልን ነው ወደ ቤቱ የመጣነው። አሁን ግን ጌታ ጠፍቶብን ከሆነ ጌታን አስቡ ይላል ጳውሎስ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይሄን ካሰብን ወገኖች ወደ ቀድሞ ፍቅራችን ለመመለስ ቅርብ ነው። ሌላው ሰባተኛው ምንድን ነው የሚላት? ጌታ ምን ይላል?
እንዲህ ይላል። ምን ይላል? ንስሐ ግባ፣ ንስሐ ግባ ይላል። ንስሐ መግባት ባጭር ቃል back to the origin። ይሄንን funny funny የምታደርገውን experience ተውና ወደ ቀድሞ original ወደ ሆነው ነገር ተመለስ ማለት ነው። ዛሬ ወገኖቼ ብዙ መንፈሳዊ artificial ነገሮች አሉ። በብሉይ ኪዳንም እኮ የአሮን ልጆች የተቀሰፉት እንግዳ እሳት በእግዚአብሔር ቤት ሲያነዱ ነው። እንግዳ እሳት። ዛሬ እኮ ወገኖቼ እግዚአብሔር መቼም የጸጋ ዘመን የምህረት ዘመን ሆኖ ነው እንጂ በእግዚአብሔር ቤት ብዙ እንግዳ ትምህርቶች አሉ፣ እንግዳ እሳቶች አሉ፣ ብዙ የፈሪሳውያን እርሾዎች አሉ። ተጠንቀቁ የተባልነው። ብዙ እርሾ አለ፣ ብዙ እንግዳ እሳት አለ። እሱን እሱን ተውና back to the origin ነው የሚለው ንስሐ ግባ ማለት። Theologically ያው ወደ እግዚአብሔር ተመለስ፣ ክፉን ተው ማለት ነው። ስለ ንስሐ መግባት አልሰብካችሁም፣ ሁላችንም እናውቃለን። ሌላው ምንድን ነው ጌታ የሚላት ለዚች ቤተ ክርስቲያን? አድርግ ይላል። ምንድን ነው የምታደርገው? አድርግ። አዎ ብዙ ነገር ታደርጋለህ፣ ግን ከፍቅር የተነሳ አይደለም። ፍቅር motivate እያደረገ አይደለም። የቀደመው ፍቅርህን ጥለሃል። አንተ ግን አሁን እንድታደርግ የምፈልገው out of love፣ ከፍቅር የተነሳ አድርግ ይላል። ወገኖቼ ብዙ ነገሮች በልማድ እናደርጋለን፣ ብዙ ነገሮች በግዴታ እናደርጋለን። ነገር ግን በፍቅር የሚደረግ ነገር ከሁሉ በላይ ነው። ወገኖች ማንም push አድርጎ ዛሬ ሰዎች ቤተ ክርስቲያን ለመምጣት ተገፍተው ነው። ከቤተ ክርስቲያን ውስጥ ቃል ለመስማት ተለምነው ነው። ብዙ ነገሮች ለመማር ተለምነው ነው። ምክንያቱም ፍቅር ስለሌለ ነው። የጌታ እኮ ፍቅር ያንገበገበው ሰው ወገኖቼ፣ እኔ በአንድ ቀን እንኳን ሶስት አራት church የምሄድበት ጊዜ አለ፣ አልጠግብ እያልኩ። ለምን ብትሉ የመጀመሪያ ፍቅር እንዲህ ነው የሚያደርገው ወገኖች። አሁን ግን ያ ፍቅር እኔ እንደዛ አልሆንም። ለምን? አጥቼዋለሁ። ስላጣሁት እኮ ነው። መመለስ አለብኝ። እያንዳንዳችንም እንዲህ ነን። የቀደመው ፍቅራችን ብንፈተሽ እንደ ቀደመው ጊዜ አይደለም። አሁን እኮ ሁሉ በዳተኝነት፣ በልመና፣ በግዴታ ስናደርገው ሁሉ out of love አደ በፍቅር ስናደርገው ግን ወገኖቼ ማንም ያየኛል ብለን አይደለም፣ ማንም ይታዘበኛል ብለን አይደለም፣ ለማንም ብለን አይደለም። ጌታ ስለሚወደው ጌታ ያየኛል፣ ጌታ ሳደርግ በቃ ደስ እያለን ነው የምናደርገው። አሁን ግን ብዙ ነገር እንደዛ አይደለም። አድርግ የሚለው ከፍቅር የተነሳ እንጂ ብዙ እኮ ስራ አላት፣ የምታደርገው እኮ አላት፣ የምትመሰገንበት፣ ግን ፍቅር ስለሌለ ጌታ በፍቅር ውስጥ አድርግ ነው የሚለው። Okay፣ ለቤተ ክርስቲያኑ የተሰጠ ደግሞ warning አለ። ባታደርግ ጌታ ኢየሱስ የሚለው ምንድን ነው? ዘጠነኛው point እመጣብሃለሁ፣ እመጣብሃለሁ ይላል። ወገኖቼ ጌታ ይምጣልን እንጂ አይምጣብን። ጌታ የሚመጣባቸው ሰዎች አሉ። ጌታ የሚመጣላቸው ሰዎች አሉ። ወገኖቼ በራእይ 22:7 ላይ እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ የትንቢት ቃል የሚጠብቅ ብፁዕ ነው አለኝ። እነሆ በቶሎ እመጣለሁ ይላል። ወገኖቼ በቶሎ እመጣለሁ የሚለው የዚህን መጽሐፍ የትንቢት ቃል ለሚጠብቁ እመጣላችኋለሁ ነው የሚለው። ነገር ግን ጌታ ለሚላቸው ለማይጠብቁ ግን እመጣባችኋለሁ ነው የሚለው። ወገኖቼ ጌታ ይምጣልን። እኛም ደግሞ ታዛዦች ሆነን እነሆ በቶሎ እመጣለሁ ያለው የዚህን የመጽሐፍ ትንቢት ቃል የሚጠብቁ ብፁዓን ናቸው ስላለ የዚህን የመጽሐፍ የትንቢት ቃል እየጠበቅን እንድንጠብቀው ጌታ ይርዳን። ጌታ ይምጣልን እንጂ አይምጣብን። ቀላል ምሳሌ ልስጣችሁ። ማቴዎስ 25ን በሙሉ ታውቁታላችሁ፣ ሄዳችሁ አንብቡት። ጠቅላላ chapter ኡን ጌታ የመጣባቸው ጌታ የመጣላቸው ሰዎችን እዛ እናገኛለን። ማቴዎስ 25 በሙሉ ምዕራፍ። የመጀመሪያው group the parable of the 10 virgins፣ እነዚህ አስርቱ ቆነጃጅት፣ አምስቱ ጌታ መጣላቸው፣ አምስቱ ጌታ መጣባቸው። ወገኖቼ ከየትኛው ወገን ነኝ? ጌታ እመጣብሃለሁ ይላል ወይስ ይምጣልኝ? እነሆ በቶሎ ይመጣለሁ ለሚል ለሚጠብቁት የትንቢቱን ቃል ለሚጠብቁ ወገኖች ጌታ ይመጣላቸዋል። እንደዛው ደግሞ ንስሐ ለማይገቡ ጌታ ይመጣባቸዋል። ዝቅ ብላችሁ ደግሞ ብትመለከቱ ማቴዎስ 25 ከ1 እስከ 13 እነዚህ the 10 virgins፣ እነዛ አስርቱ ቆነጃጅት ናቸው። ሌላው ደግሞ the parable of the bags of gold፣ እነዚህ አምስት መክሊት፣ ሁለት መክሊት፣ አንድ መክሊት የተሰጣቸው ሰዎች በመክሊታችሁ ነግዱ ያላቸው ከቁጥር 14 እስከ 30 ብትመለከቱ ለአንዱ መጣበት ጌታ፣ ለሁለቱ ግን መጣላቸው። ሁለት የተሰጠው አተረፈ፣ አምስት የተሰጠውም አተረፈ። ያ ሀኬተኛ ግን ወስዶ ቀበረው፣ ጌታ መጣበት። አያችሁ፣ ጌታ የሚመጣላቸው ሰዎች አሉ፣ በአገልግሎታቸው ጌታ የሚመጣባቸውም አሉ። ሌላው እነዛ በማቴዎስ 25 ከ31 እስከ 46 ብትመለከቱ በግና ፍየሉን ታያላችሁ። ለፍየሎቹ መጣባቸው፣ በግራው ላሉት፣ በቀኝ ላሉት በጎች መጣላቸው። ወገኖቼ ጌታ ይምጣልን እንጂ አይምጣብን። ሌላው 10ኛው point እየጨረስኩ ነው። እንዲህ ይላል። ምንድን ነው የሚለው ጌታ? እንዲህ ይላል፣ እወስደዋለሁ ይላል። ምኑን ነው የሚወስደው? መቅረዙን። እንደዚህ ይላል፣ ንስሐ ባትገባ መቅረዝህን ከስፍራው እወስደዋለሁ። እንዴ ጌታ ለምንድን ነው የሚወስደው? ወገኖቼ አንድ ነገር እወቁ። መጽሐፍ ቅዱሳችን የሚለው ከፍቅራችሁ የተነሳ እናንተ እርስ በርሳችሁ ብትዋደዱ ከፍቅር የተነሳ የኔ ደቀ መዝሙር መሆናችሁ ይታወቃል ብሎ፣ ለእኔ ብርሃን የምታበሩት ምስክር የምትሆኑት እናንተ በፍቅር ስትኖሩ ነው። የእናንተ ፍቅር ፍቅር የሌላቸውን ወደ መንግስቴ ይጠራል። እናንተ ግን ፍቅርን ጥላችሁታል። ስለዚህ ምስክሬ ልትሆኑ አትችሉም። መብራቱን ልታበሩልኝ አትችሉም። ስለዚህ ፍቅርን ስለጣላችሁ ንስሐ ማትገቡ ከሆነ ግን ይሄ መቅረዝ እወስደዋለሁ። አዎ ይሄ organization ኑ ሊኖር ይችላል። ምዕመኖቹ ሊኖሩ ይችላሉ። ህዝቡ ሊኖር ይችላል። የጌታ ግን መዓዛ፣ የጌታ ግን ሽታ፣ ለሚጠፉት የሞት ሽታ፣ ለሚድኑት የህይወት ሽታ እንሆናለን እያለ ጳውሎስ በስፍራ ሁሉ እንንቀሳቀሳለን፣ ያንቀሳቅሰናል ጌታ ያለው እሱን መዓዛ ወስደዋለሁ፣ ይሄም ብርሃን ወስደዋለሁ። ያን ጊዜ ግን እናንተው ብቻ ትሆናላችሁ፣ እንደ ሎዶቅያ ቤተ ክርስቲያን ማለት ነው። ወገኖቼ መቅረዝ መወሰድ ማለት ምስክርነትን ማጣት ማለት ነው። የጌታ ብርሃን በእኛ ላይ፣ እናንተ የዓለም ብርሃን ናችሁ፣ እናንተ ደግሞ የዓለም ጨው ናችሁ ተብለናል። ጨው ግን ድንጋይ ቢሆን ይጣላል። ወገኖቼ ማንም ነው የሚረግጠው። ጣዕም ካለብን ነው። ጸጋ ካለብን ወገኖቼ ብዙ የሚልሱን ሰዎች ይመጣሉ። ጌታን በእኛ ላይ ስላዩ አንዱን አይሁድ 10 ሰዎች መጥተው እግዚአብሔር ከአንተ ጋር ነው ሲሉ ጨርቁን ይዘው ይከተሉታል ይላል። አንዱን አይሁድ ለምን? እግዚአብሔር ከእሱ ጋር ነው። በተረፈ ግን ወገኖቼ ሽታችን የገማ ነው የሚሆነው። ይገማል። እስራኤሎች ለጌታ በትክክል ምስክር ያልሆኑ ለታ ዓለም ሁሉ ነው የተጸየፋቸው። ዓለም ሁሉ ነው አሽቀንጥሮ የሚጥላቸው። ዛሬም እኛ ክርስቲያኖች ወገኖች ለጌታ ይህንን መብራት ማብራት ካልቻለ፣ በፍቅራችን፣ በአንድነታችን፣ በወንድማዊ በሉ ለጌታ ባለን passion ምስክር ማንሆን ከሆነ መቅረዙን ይወስደዋል ጌታ። የሚገርማችሁ የኤፌሶን ቤተ ክርስቲያን አሁን recently በኤፌሶን አገር ብትሄዱ አሁን በቱርክ ውስጥ ነው፣ የእስላም አገር ነች። የእስላም መስጊድ እንጂ ቤተ ክርስቲያን የሚባል የለባት። ብዙ ቤተ ክርስቲያን አታዩም። ምስክርነቷ ለትውልድ አልደረሰም፣ ለ generation አልደረሰም። ወገኖች እኛን እኮ ያዳነን ጌታ እኛ እኮ ሲወርድ ሲዋረድ የመጣ ወንጌል ነው እኛ ጋር የደረሰው። እኛ ጋር እንዲቆም አያስፈልግም። እኛ ጥሩ ምስክሮች ከሆንን እኮ ለ generation ይሄዳል። አለበለዚያ እኛ ጋር stuck አድርጎ ይቆማል። ወገኖች ትላንትና የታወቀች the mother of the church የተባለች ለሰባቱ አብያተ ክርስቲያናቶች ሁሉ ወንጌል ጳውሎስ በኤፌሶን 3 ዓመት ተቀምጦ እነዛን Asia Minor ላሉት ሁሉ ወንጌል የደረሰው፣ ለብዙዎች ብርሃን የሆነች፣ ለነዛ ለፖለቲካ ለአምልኮ የመጡትን፣ እነዛ ለንግድ የመጡትን ሁሉ ኤፌሶን ቁጭ ብሎ መስክሮ እነዛ ጴርጋሞን፣ ቲያጥሮ፣ ሎዶቅያ ሳይሄድ እንዲህ የደረሰች እናት church ዛሬ ግን ፍቅር ከማጣት የተነሳ ዋናውን ነገር ከማጣት መቅረዟ ስለጠፋ፣ ምስክርነቷ ስለጠፋ ወገኖቼ የእስላም መስጊድ ሆናለች። እስራኤልም ብትሄዱ እኮ አሁን እንዲሁ ነው። የሰለሞን ቤተ መቅደስ እኮ አሁን የእስላም መስጊድ ነው። ወገኖቼ ህይወታችን እግዚአብሔር እንደሚፈልገው ማናበራ ከሆነ ይኸው ነው። ምናልባት በእግዚአብሔር መንግስት ልንገባ እንችላለን ከጸጋው ከእግዚአብሔር ምሕረት የተነሳ። ህይወታችን ግን ብዙዎችን መስክሮ ላያመጣ ይችላል። ስም አለ ሞተህማል ነው። የቁም ሞት ልንሞት እንችላለን። ዝም ብለን ብቻ ክርስቲያን፣ traditionally ክርስቲያን። እዚህ ሀገር እኮ አሉ በጥንት ጊዜ አባቶቻቸው ለስንቱ ብርሃን የሆኑ፣ ዛሬ ግን ተመልከቱ፣ በአሜሪካ ሀገር ስንት ክርስቲያኖች አሉ ሲወጡ ሲጋራ የሚያጨሱ፣ ሲወጡ የሚያመነዝሩ፣ ስንቱ ሲወጣ መጠጡን የሚጠጣ ስንት እኮ አለ። በስም ነው traditionally። አንድ ፓስተር፣ የካልቫሪ ፓስተር ምን አለ መሰላችሁ? ቻክ ስሚዝ የሚባለው፣ አሜሪካን ውስጥ 85% ክርስቲያን አለ ይባላል። ነገር ግን genuine ክርስቲያኖች አለ 31% ናቸው አለ። አብዛኞቹ ግን traditionally ነው። ወገኖቼ ይኸው ነው የሚቀረው፣ የስም ክርስቲያን ሆኖ መቅረት ነው። መብራት፣ አዎ፣ church ልንሄድ ልናጋፋ፣ እግዚአብሔር እኮ ያንን አያፈራርሰውም። ግን መቅረዙን ከወሰደው ግን ምስክርነታችን መዓዛችን ይጠፋል። ሰዎች እኛ ጋር ከሚመጡ የእግዚአብሔር ነገር ያለባቸው የት ናቸው እያሉ እናንተ እዚህ ቁጭ ብላችሁ እናንተን ignore አድርገው የታለ የእግዚአብሔር ነገር ያለበት ሰው እያሉ ይሄዳሉ። አንተና እኔ እኮ በእግዚአብሔር ቤት እያለን የእግዚአብሔር ሰው ነን እያለን እኛን ignore አድርገው የእግዚአብሔር እንዲህ እኮ ነው መተው ማለት፣ መቅረዝ መወሰድ እኮ ማለት ይሄ ነው። ከዚህ የበለጠ ሞት አለ? አንተ እዚህ እያለህ ሰዎች አንተን ረግጠው፣ ምክንያቱም ጨው ነበርክ፣ አሁን ጨውነት ስለጠፋ ድንጋይ ስለሆንክ ረግጠው ሌላን ሰው ግን ጨው ጨው የሚለውን የጌታ መዓዛ ያለውን ፍለጋ ሲሄዱ የሞት ሞት አይደለም? እኔ ግን እስካለሁ ድረስ እግዚአብሔር በማንም ከሚሰራ ይልቅ በእኔ ቢሰራ እመርጣለሁ። ምክንያቱም እኔ symbol አይደለሁም እዚህ። እግዚአብሔር በእኔም ብርሃኑ እንዲያበራ በእኔም ጸጋው እየተገለጠ ብዙዎች እንዲድኑ እንጂ ናፍቆቴ እኔ ድንጋይ ሆኜ እንድጣል ወይም ደግሞ የስም ክርስቲያን መሆን አልፈልግም። ስለዚህ ምን ይላል? እወስደዋለሁ ይላል። ወገኖች ብዙዎች የተወሰደባቸው አሉ፣ እነግራችኋለሁ። እኔ በአገልግሎቴ ብዙ ሰዎች ትላንትና ናይሮቢ እሳት የሚያወርድ ልጅ እዚህ አሜሪካ መጥቼ እንኳን እሳት ሊያወርድ አመዱም የለም ህይወቱ ላይ። እንፍራ ወገኖቼ፣ ይወሰዳል። እና ያ ልጅ አሁን እንደገና ጸልዮ በርትቶ ካልመጣ ወይ fellowship ካላደረገ ያ ትላንትና እኛ የምንቀናበት ህይወት እዚህ ምድር ላይ ከስንት ዓመት በኋላ ሳገኘው ያ ሰው የለም፣ ሌላ life ውስጥ ገብቷል። ይህ ነው መወሰድ ማለት፣ መቅረዝ ነው። ምናልባት በጌታ ቀን ሊድን ይችላል። ወገኖቼ እግዚአብሔር ከዚህ ይጠብቀን። እወስደዋለሁ ይላል ጌታ። ምን ይላል? ለምን የመጨረሻውን እያልኩ ጠቀልላለሁ። የመጨረሻው የምስጋና ቃል አላት። እንዲህ ይላል፣ አለህ ይላል። መቼም ጌታ የሌለንን አለን አይለንም፣ ያለንን ደግሞ የላችሁም አይልም። ጌታ እውነተኛ ነው። እውነት እውነት እላለሁ የሚል እራሱ ኢየሱስ እውነት ነው። እኔ እውነት፣ ሕይወት፣ መንገድ ነኝ። እውነተኛ ነው። ካለህ አለህ ነው የሚለው፣ ከሌለህ የለህም። በቃ እዚህ ጋር ምን ይላል? አለህ ይላል። ምንድን ነው ያላት? እኔ የምጠላውን የኒቆላውያንን ስራ ጠልተሃል ይላል ቁጥር 6 ላይ። ታውቃላችሁ፣ አንድ quality አላት። ጌታ የሚጠላውን ትጠላለች። ይሄ በጣም ደስ የሚል ነው። ጌታ ግን ሲጠላ፣ ኒቆላውያንን ሲጠላ ሰዎቹን አይጠላም። ሰዎቹ የሚያስተምሩትን አስተምሮ፣ የሰዎችን ስራ ነው ጌታ የሚጠላው። እቺ ግን ችግሯ ምንድን ነው? እነሱንም እንደገና ስራቸውንም ነው የጠላችው። ለዚህ ነው ችግሯ። ይሄን እነቅፍብሃለሁ። ምንድን ነው የምነቅፍብህ? እነሱንም ጠልተሃል፣ ፍቅርህን አጥተሃል። ግን አንድ quality ነገር አለ። Quality ምንድን ነው? እኔ የምጠላውን የነሱን ነገር ጠልተሃል፣ እሱን ደግሞ አለ። በዚህ I appreciate you ነው የሚለው ጌታ ባለን። ግን ወገኖቼ ሙሉ የሚያደርገን ጌታ የሚጠላውን ስንጠላ፣ ጌታ የሚወደውን ስንወድ ነው። ጌታ የሚጠላውን እየጠላ በሱ ስንመሰገን፣ ጌታ የሚወደውን አብረን የምንጠላ ከሆነ በሱ እንነቀፋለን።
እንዲሁ የኒቆላውያንን ትምህርት ጠልተሃል ይላል። የሚገርማችሁ የኤፌሶን ቤተክርስቲያን የተመሰገነችበት፣ የጴርጋሞን ቤተክርስቲያን ግን አልተመሰገነችበትም። ይሄ quality ዋ ነው። እነዚህ ሰዎች doctrinally በፍጹም ይቃወሙ ነበረ። ባይገርማችሁ ጳውሎስ አደራ ስላላቸው እነዚህ ሰዎች እንዳያስገቡ፣ እነዚህ ጨካኝ አውሬዎችን ሲቃወሙ ሳያውቁት ሰዎቹንም ጠሏቸው እንጂ የጴርጋሞን ቤተ ክርስቲያን ደግሞ መሀላቸው አስቀምጣ እቅፍ አድርጋ ይዛቸዋለች። እነዚህ ኒቆላውያን ትምህርት የሚያስተምሩትን እንዲህ ይላል በራእይ 2:15፣ ለጴርጋሞን ቤተ ክርስቲያን ነው። እንዲሁ የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ይላል። የኤፌሶን ክርስቲያኖች አባረዋል። እነዚህ ግን የጴርጋሞን ክርስቲያኖች ደግሞ የሚነቀፉበት እነሱን አስተናግደዋል። ይሄ ነው ችግራቸው። አንዳንዶቻችን ሐሰተኛ አስተማሪዎች እንቃወማለን። አንዳንዶቻችን ደግሞ እንደ ጉያችን ውስጥ ቁጭ ብለን አስቀምጠናቸው እነሱን እንሰማለን። ነገር ግን ጌታ እኔ ምጠላውን ጠልተሃልና በዚህ I appreciate you ነው የሚለው። ወገኖቼ፣ ጌታ የሚጠላው የሰዎችን ንግግር፣ የሰዎችን ባህሪ፣ የሰዎችን ስራ፣ የሰዎችን ነገር እንጂ ሰዎችን አይጠላም። እኛ ስንጠላ እንለይ። ሰውየው ክርስቶስ የሞተለት ነው። ሰውየው ሐሰተኛ ነቢይ ይሁን፣ Jehovah ይሁን፣ Only Jesus ይሁን፣ whatever ሰው ይሁን እንጂ ሰው የተባለን ኢየሱስ ሞቶለታል። ለምን ሴጣን ዙፋኑን የሰራበት ሐሰተኛ አስተማሪ አይሆንም? ኢየሱስ ለዛም ሰው ሞቶለታል። እግዚአብሔር ግን የሚጠላው በሱ ላይ ያለውን ክፉ መንፈስ፣ በሱ ላይ ያለውን ክፉ ባህሪ፣ በሱ ላይ ያለውን ክፉ ንግግር እንጂ ሰውየውን ግን ሞቶለታልና ጌታ አይጠላው። የሚያደርገውን አያውቅም፣ ይቅር በለው። ስለዚህ እኛ አብረን ደምረን ሰዎችን አንጥላ፣ እንለይ። ትምህርታቸውን እንጥላ፣ እነሱን እንውደዳቸው እንጂ character ኣቸውን እንጥላ፣ እነሱን እንውደዳቸው። አለበለዚያ እኛም ፍቅር ያጣን ሆነን ምስክርነታችን ይበላሻል። የመጨረሻው እንግዲህ የኒቆላውያን ትምህርት ምንድን ነው? By the way ኒቆላውያን እነማን ናቸው? ኒቆላውያን ማለት rulers of the people። ኒቆ ማለት፣ ኒቆ የሚለው ቃል አሸናፊ ማለት ነው። አሸናፊ፣ rulers። ላዊያን ማለት ህዝብ ማለት ነው፣ people። ኒቆላውያን ማለት rulers of the people ማለት ነው። ስለዚህ ይሄ በግሪኩ ቃል word ኡ ኒቆላውያን የሚለው rulers of the people ማለት ስለሆነ ትምህርታቸው ሁለት ነው። ይሄንን በደንብ እናገርና እጠቀልላለሁ። ትምህርታቸው ሁለት ነገር ነው። አንደኛው የመጀመሪያው ትምህርታቸው ቤተ ክርስቲያንን በስልጣን ከፋፍሎ እኩሉን ተራ ምዕመን፣ ሌላው ደግሞ እኩሉን ጳጳሳት፣ ፓትርያርክ፣ ቀሳውስት ወዘተ እያሉ በመሾም በስልጣን እርከን አውጥቶ መከፋፈል ነበር። እንደ ዓለም ስርዓት ለካህናቱ ዙፋን ተክሎ በስልጣን ክቦ ሰዎችን በቤተ ክርስቲያን ውስጥ ማስቀመጥ ማለት ነው። በአጭር ቃል ሁላችን በክርስቶስ ደም ተዋጅተን ሳለ፣ ሁላችን ክርስቶስ አድኖን ሳለ፣ ሁላችን ከእግዚአብሔር ክብር የጎደልን ኃጢአተኞች፣ ነገር ግን በጸጋ የዳንን የእግዚአብሔር ልጆች ሆነን ሳለ፣ ነገር ግን የኒቆላውያን ትምህርት ምን ያደርጋል? ለሁለት ይከፍለዋል። አንደኛውን ተራ ምዕመን፣ ሌላውን ግን Pope ሊለው ይችላል፣ ፓትርያርክ ሊለው ይችላል፣ ወይም ደግሞ bishop፣ archbishop ሊለው ይችላል። የተቀባ አገልጋይ፣ major prophet እያለ በእግዚአብሔር ቤት ዙፋን ለጥቂቶች ይሰጣል። ሌላው ግን ተራ ሕዝብ ሆኖ በእነሱ በኩል ካልሆነ ወደ እግዚአብሔር መድረስ አይቻልም። እነሱ ጋር ካልሄድን ከእግዚአብሔር ጋር መገናኘት አንችልም። ለእነሱ ካላጎበደድን ኢየሱስ ጋር መድረስ አንችልም። ይሄ የካቶሊክ ውስጥ ያለ መንፈስ፣ የ pope መንፈስ፣ ይሄ በአንድ ወቅት ኦርቶዶክስ እና ካቶሊክን የለያየ ነው። በአንድ ወቅት ይሄ ደግሞ ሲወርድ ሲዋረድ መጥቶ አሁን እነሱን traditional እምነት አድርጎ በጴንጤ ውስጥ ደግሞ አሁን የተቀባ አገልጋይ የሚል ስሙን ለውጦ፣ ስሙን ይለዋውጣል እንጂ በዘመናት ሁሉ አለ። በአጭር ቃል የክርስቶስን ዙፋን በቤቱ መፈለግ ማለት ነው። የክርስቶስን ወንበር ልክ ፈሪሳውያን የሙሴን ወንበር እንደተቀመጡበትና በሰው ላይ ይፈርዱ እንደነበረ፣ በጣታቸው የማይነኩትን እነሱ ግን በሙሴ ወንበር ላይ እንደተቀመጡ፣ ዛሬ በኢየሱስ ወንበር ላይ እንደነ ዮሐንስ ወንድሞች አንዱ በግራ አንዱ በቀኝ አስቀምጠኝ እንዳሉ፣ በቤቱ መንገስ ያለበት ኢየሱስ ሆኖ ሳለ፣ ዙፋን መያዝ ያለበት ኢየሱስ ሆኖ ሳለ፣ ሞትን ያሸነፈ፣ ሲኦልን ድል የነሳ፣ ሁሉን ድል ነስቶ በአብ ቀኝ የተቀመጠው ኢየሱስ ሆኖ ሳለ፣ አብዛኞቻችን ተራ ሕዝብ፣ እነሱ ግን የተቀቡ አገልጋይ። ካለነሱ ኢየሱስ ጋር መደረስ አይቻልም። ካለነሱ፣ ለነሱ ክብር ካልሰጠን፣ ለነሱ ካላጎበደድን እኛ ለእግዚአብሔር ሁለተኛ፣ እነሱ ግን priority ያላቸው። ይሄ የአጋንንት የዲያብሎስ ትምህርት ነው፣ ነግራችኋለሁ። የኒቆላውያን ትምህርት አጋንንታዊ ትምህርት ነው። ሁላችንም ወደ ቅዱሰ ቅዱሳን ልንገባ፣ በአብ ፊት ልንቀርብ access አለን። ካለማንም አገልጋይ እኔ ወደ ኢየሱስ ክርስቶስ መቅረብ access አለኝ። አባ አባ የምልበት የልጅነት መንፈስ ተሰጥቶኛል። That is anointing። እግዚአብሔር እያንዳንዳችን ላይ በስጋ ለባሹ ላይ ሁሉ መንፈሱን አፍሷል። ቅባት አለኝ የሚል ሁሉ serve እንዲያደርግ፣ ዝቅ ብሎ እንዲያገለግል እንጂ በቤተ ክርስቲያን ዙፋን ይዞ የክርስቶስን ቦታ ሊጋፋ አይደለም። እንደ ነጎድጓድ ልጆች፣ እንደነ ዮሐንስ፣ እንደ ወንድሞቹ እንደዛ አይደለም። ይሄማ ብዙዎችን ደቀ መዝሙሮችን ያስቆጣ ነው። ዛሬም እነግራችኋለሁ፣ ተራ ሕዝብ የሚባል የለም። ተራ ምዕመን የሚባል የለም። ለኢየሱስ ሁሉም precious ደም የፈሰሰለት ሕዝብ ነው። ስለዚህ ሁላችንም በጌታ ዓይን እኩል ነን። አይደለም እኔ ከጳውሎስ እኩል ነኝ። በልጅነት መብት፣ በአገልግሎት እያንዳንዳችን የስራችን ዋጋ ይከፈለናል። ኢየሱስ ግን ለጳውሎስ የሞተው ለእኔም ሞቶልኛል። ለጴጥሮስ የሞተው አይሁድ የለም፣ ባሪያ የለም፣ ጨዋ የለም፣ ድሃ የለም፣ ሀብታም የለም፣ የተማረ እስኩቴ ማንም የለም። ሁሉ በክርስቶስ አንድ ነው። ሁላችንም የክርስቶስ ደምና ጸጋ እኩል አድርጎ ያዳነን ህዝቦች ነን። በእግዚአብሔር ቤት መከፋፈል የሚባል የለም። በእግዚአብሔር ቤት እርከን የሚባል የለም። አንዱን major prophet፣ አንዱን minor prophet እያሉ ራሳቸውን የሚክቡ ሰዎች ወርደው ዝቅ ብለው የእግዚአብሔርን ሕዝብ ሊያገለግሉ እግሩን ሊያጥቡ ይገባል። ማንንም ሊቅ አትበሉ ይላል። ከአንዱ ከእግዚአብሔር፣ ከአንዱ ከሰው ልጅ ከናዝሬቱ ኢየሱስ በቀር፣ ከእግዚአብሔር ልጅ በቀር ሊቅ የለም። ሁሉ እያንዳንዳችን servant ኦች ነን፣ አገልጋዮች ነን። ነገር ግን የኒቆላውያን ትምህርት ግማሹን pope ብሎ ስፍራ ሰጥቶ፣ ዙፋን ሰጥቶ፣ አንግሶ ሰዎች ከእግዚአብሔር ይልቅ ይህንን ሰው ነው የሚያዩት፣ ኃጢአተኛው፣ ነገ የሚሞተውን። ወገኖቼ፣ ይሄ ትምህርት በካቶሊክ በኦርቶዶክስ ብቻ አይደለም፣ ዛሬም በእኛ ውስጥ አለ። ዛሬም አሁንማ የመጣው major prophet፣ prophet ም አልበቃ ብሎ major። By the way፣ የእግዚአብሔር ቃል minor prophet እና major prophet ያለው ለመጽሐፍ ቅዱሱ ነው። እሱም ደግሞ ቃሉ ከአንዱ ከአንዱ ስለሚበልጥ ሳይሆን ትናንሽ የነቢያት መጽሐፎች ብዙ ጽሑፍ ስለሌላቸው minor ተባሉ። ኢሳይያስ፣ ሕዝቅኤል፣ ኤርሚያስ ግን በጣም ሰፊ ጽሑፍ ስላለው ነው major prophet የተባለ። እውቀት ከማጣት የተነሳ አሁን ኢትዮጵያ ውስጥ ምን ሆኗል አሉ? እከሌ major prophet ነው ብሎ ለመጽሐፍ ቅዱስ የተሰጠውን ቃል ለራሳቸው ከዙፋን ፍለጋ የተነሳ፣ አስቡት እንግዲህ፣ major prophet ተብሏል። ለምን ከሌሎቹ እኩል እንዴት እሆናለሁ ብሎ እኮ ነው። ከነቢያትም እበልጣለሁ። ትንሽ ቆይቶ እኮ ከነቢያት ሁሉ የሚበልጥ ኢየሱስን ቦታ ለመያዝ እኮ ነው። ይሄ እኮ የሉሲፈር መንፈስ ነው። ኢየሱስን ሲጋፋ ከሰማይ የተጣለ። እግዚአብሔር ትዕቢተኛን ይቃወማል። ሙሴ እኮ እጅግ ትሁት ነው። አብ ጋር የቀረበ እኮ ነው። ኢየሱስ ጋር የቀረበ፣ ኢየሱስን ተጠግቶ ያየ እኮ ነው። ግን ትሁት ሰው ነው። ዛሬ ግን ትህትና ተቀባን በሚሉ ሰዎች የለም ወገኖች። ማን ነው ወርዶ ህዝቡን የሚያገለግል? አሁንማ በመኪና ቀርቶ በ bodyguard ሰዎች እንዳይጠጓቸው ሁሉ እየተደረጉ ነው። ይሄ ታዲያ ዙፋን ፍለጋ አይደል? ይሄ ክብር ፍለጋ አይደል? ይሄ የአጋንንት የኒቆላውያን ትምህርት ነው። ሌላው ሁለተኛው ትምህርታቸው ምንድን ነው?
ለመንፈሳዊ ነገር ሰው ቤተ ክርስቲያን ይሂድ ይባረክ ይላሉ። ለስጋዊ ነገር ግን በስጋው ደስ ያለው ማድረግ ይችላል ነው የሚሉት። ማመንዘርም ይችላል፣ መብላትም ይችላል፣ የፈለገውን በስጋው ያድርግ፣ ስጋው መንግስተ ሰማያት አይወርስም። ስለዚህ መንፈሱ ግን ለነፍሱ ግን የሚያስፈልገውን ቤተ ክርስቲያን ይሂድ፣ በስጋው ደግሞ ደስ ያለውን። ይህም ትልቅ የአጋንንት ትምህርት ነው ወገኖች። በስጋችሁ እግዚአብሔርን አክብሩ ይላል። ይሄ ስጋችሁ የክርስቶስ ቤተ መቅደስ ነው ይላል። ሄደን ከጋለሞታ ጋር እንድንሆን አይፈቅድም። እንድንጠጣ እንድንሰክርበት አይፈቅድም። እንድናጨስበት አይፈቅድም። ስጋችንን ልቅ የሚያደርግ መንፈስና ነፍስ ብቻ ቤተ ክርስቲያን ሄዶ ይባረክ። እንደዚህ አይነት ስጋና መንፈስን የሚለያይ የአጋንንት ትምህርት የኒቆላውያን ትምህርት ነው። አሉ እኮ ዛሬም ቤተ ክርስቲያን ቤተ ክርስቲያን እሁድ እሁድ የሚሄዱ customer ኦች አሉ። Church የማይቀሩ አሉ። አስራት የሚሰጡ፣ ከሰኞ እስከ ዓርብ ግን የፈለጉትን ያመነዝራሉ፣ ይጠጣሉ፣ ይሰክራሉ። የፈለጉትን ሆነው ደግሞ እሁድ እሁድ ቤተ ክርስቲያን የማይቀሩ፣ ተጣጥበው ጥሩ ሱፍ ለብሰው የሚሄዱ። ይሄ የኒቆላውያን ትምህርት የአጋንንት ትምህርት ነው። የመጨረሻውን ብዬ ጨርሳለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ለምንድን ነው መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ? ይሄ ለብዙዎቹ ቤተ ክርስቲያን ለሰባቱም የተነገረ ነው። ለምንድን ነው? በኋለኛው ዘመን አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል። መንፈስ በግልጥ ይናገራል የሚለው መንፈስ ቅዱስ ነው በግልጥ የሚናገረው። ምንድን ነው መንፈስ ቅዱስ በግልጥ የሚናገረው? በኋለኛው ዘመን አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ ይላል። ስለዚህ ነው መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ የሚለው። ወገኖቼ፣ ዛሬ መንፈስ ቅዱስ ጩኸቱ፣ ዛሬ መንፈስ ቅዱስ ድምፁ፣ ዛሬ በብዙዎች በኩል ጌታ የሚጮኸው ምንድን ነው? መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ፣ አለበለዚያ ግን ይላል ምንድን ነው? በኋለኛው ዘመን አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ ይናገራል። ዛሬ ወገኖቼ የእግዚአብሔር መንፈስ በቤተ ክርስቲያን ሆኖ፣ የእግዚአብሔር መንፈስ በቅዱሳን ሆኖ፣ የእግዚአብሔር መንፈስ የሚናገረውን የማንሰማ ከሆነ አታላይ ያጋንንትን ትምህርትና እንደገናም ደግሞ አሳች መንፈስን ነው የምንሰማው። እንስታለን። ብዙዎች በመንፈስ የሚስቱት ከዚህ የተነሳ ነው። የክርስቶስን ድምፅ ስለማይሰሙ፣ ቤተ ክርስቲያን ውስጥ የሚመጣውን የእግዚአብሔር መንፈስ የሚያስተላልፈውን እውነተኛ ቃል ካለመስማት የተነሳ ነው። ለዚህ ነው መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ። የመጨረሻው ግን እንዲህ ይላል፣ እሰጠዋለሁ ይላል። 12ኛው ጌታ እንዲህ ይላል። ምን ይላል? እሰጠዋለሁ። ምንድን ነው? ድል ለነሳው የተሰጠ የተስፋ ቃል ነው። ድል ለሚነሳው ሰው እሰጠዋለሁ ይላል። ቁጥር 7 ላይ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ይሄ የሕይወት ዛፍ በዘፍጥረት ውስጥ ሶስት ጊዜ ተጠቅሷል። በራእይ መጽሐፍ ቁጥር 22 ላይ ሄዳችሁ ብትመለከቱ ምዕራፍ 22 ላይ ሶስት ጊዜ ተጠቅሷል። እዛም ሶስቴ ነው የተጠቀሰው፣ እዚህም ሶስቴ ነው። ይሄ የሕይወት ዛፍ አዳም በኃጢአት ከወደቀ ወዲያ በኤደን ገነት አንዱ ይሄን ዛፍ እንዳይበላ ነው የተባረረው። ቢበላ ኖሮ ዛሬ እኛ እንደ demons spirit፣ እንደ ወደቁ መልአኮች እኛም መንግስተ ሰማያት የመግባት እድላችን forever አይኖርም ነበረ። ምክንያቱም ለዘላለም ኃጢአተኞች ሆነን እኛም እንቀር ነበረ። ለዚህ ነው ሴጣን ምህረት እንዳልተደረገለት እኛም ምህረት እንዳናገኝ እንሆን ነበረ። ግን እግዚአብሔር ቶሎ ብሎ አዳምን ከኤደን ገነት አስወጣው። ዘፍጥረት 3:22 እስከ 24 እንዲህ ይላል። እግዚአብሔር አምላክም አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። እንኳንም አስወጣው የተገኘባትን መሬት ያርስ ዘንድ ይልና ቁጥር 24 ላይ አዳምን አስወጣው፣ ወደ ሕይወትም ዛፍ የሚወስደውን መንገድ ለመጠበቅ ኪሩብና የምትገለባበጥ ነበልባል ሰይፍ በኤደን ገነት በምስራቅ አስቀመጠ። ይሄንን ስላስቀመጠ አዳምም ስለወጣ ተመልሶ አልገባም። ያንንም የሕይወት ዛፍ ስላልበላ፣ ምክንያቱም እግዚአብሔር ከውድቀት በኋላ እንደገና ተሐድሶ አድርጎ እንደገና የሰው ልጅ ወደ ቀደመው ስፍራው በአዲሱ አዳም በክርስቶስ ከመለሰ በኋላ ነው ይሄ የሕይወት ዛፍ የሚበላው። እና ከዛ በኋላ ግን ድል ለነሳው ይሄን የሕይወት ዛፍ እሰጠዋለሁ የሚለው ከዚህ በኋላ መርገም ከተሻረ በኋላ ይሄ የሚገለባበጥ ሰይፍ፣ ይሄ ኪሩብ የተባለው ከተነሳ በኋላ ሰው በክርስቶስ ኢየሱስ ወደ ነበረበት ክብሩ መመለሱን የሚያሳይ ነው። አሁን ሁላችንም ድል ለነሳው ይላል። በክርስቶስ ኢየሱስ ይሄንን የሞት የሚያበላውን ዛፍ በልተን በአዳም ምክንያት በአንዱ አዳም ሞት እንደመጣና እንደ ሞትን ሁሉ እኛ ደግሞ በክርስቶስ ኢየሱስ ከዳንን ከታደስን በኋላ ነገር ግን መጨረሻ ላይ ግን በክርስቶስ ላሉት ይሄ የሕይወት ዛፍ ይበሉ ዘንድ ተፈቅዶላቸዋል። በራእይ 22:14 ላይ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ይላል። በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ይላል። ስለዚህ ወደዛ የሕይወት ዛፍ ለመድረስ አሁን ልብስ ማጠብ ወይም ደግሞ በክርስቶስ ደም ታጥበን መንጻት፣ መቀደስና መጽደቅ ያስፈልጋል። ለመድረስ ስልጣን እንዲኖራቸው ይላል። ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቷቸዋል ተብሏል። ይሄ ስልጣን ያላቸው ሰዎች ግን ወደዚህ ገብተው ይሄንን የሕይወት ዛፍ ይበሉ ዘንድ ድል ነስተዋልና ከታላቁ መከራ ከታላቁ ጭንቀት ሁሉን አሸንፈው ወደዚህ መጥተዋል ተብሎ ይሄንን የመብላት እድል የሚሰጣቸው በክርስቶስ ኢየሱስ የዳኑና የተዋጁ ድል ነስተው ወደ መንግስቱ ለገቡ ነው። ስለዚህ ድል ለነሳው ይሄንን እሰጠዋለሁ ይላል። ወገኖቼ፣ በክርስቶስ ኢየሱስ ላለን ድል ለነሳን ይሄ ነገር ይሰጠናል። አሁን ለእኛ no more curse። ስለዚህ እርግማን የለብንም፣ ሞት ሲኦል ስለሌለ ይሄንን ማግኘት እንችላለን። ይሄን ግን የህይወት ዛፍ ያልዳነ ሰው አይበላውም። ጌታን ያልተቀበለ ሰው አይበላውም። ወደ እግዚአብሔር መንግስት ያልመጣ ሰው አይበላውም። ለዳኑና ድል ለነሱ ይሄ ይሰጣቸዋል። ጌታ አምላካችን ሆይ እናመሰግንሃለን ስላስተማርከን። ቀሪ ጊዜያችንን ባርክልን፣ የሰማነውን ባርክልን። አሜን።